ነው። ልክ ሳውዳ ምንድን ያደረገችው? ቀኗን አሳልፋ ለአይሻ እንደሰጠችው ማለት ነው። ሌላው በእስልምና ባል ነይ ብሏት እሷ ወደ አልጋ ማለት ነው፣ ነይ ብሏት እምቢ ካለች አላህ መላኢካን አስልኮ ሌሊቱን ሙሉ ያስረግማታል። Guys፣ አምላክ ለወንድ ልጅ የወሲብ ጥማት ተጨንቆ ለምን ባልሽ ሲጠራሽ እምቢ አልሽ ብሎ መላእክን የሚያህል እንትን ልኮ፣ መልክተኛ ልኮ እሷን ሲያስረግማት ያድራል። እንዲህ ይላል ሳሂህ ቡኻሪ 5193 ላይ አቡ ሁሬራ ነው የዘገበው። ያለ መልክተኛ እንዲያሉ፣ ነብዩ እንዲያሉ ብሎ ባል ሚስቱን ወደ መኝታ ሲጠራት እምቢ ካለች አለ መላኢካዎች እርግማናቸውን እስኪነጋ ድረስ ይልኩባታል። እኔ የሚገርመኝ ግን አምላካችሁ ለአንድ ወንድ የወሲብ ጥማት ተጨንቆ መላእክን አስልኮ ሴት ልጅ የሚያስረግመው ምን አይነት ኢፍትሐዊ ቢሆን ነው ነው የኔ ጥያቄ። ምክንያቱም ያ መልአኩስ መጥቶስ ምንድን ነው ብሎ የሚረግመው? አላህ ይልዓንሽ እያለ ነው የሚረግማት ወይስ ምን እያለ ነው የሚረግማት? በአንድ ባልና ሚስት መሀል የተደረገ አለመግባባት መልአክ ልኮ ሴት ልጅ ማስረገም ማለት ነው። ሌላው አብሮ ጸሎት ስለማድረግ እንግዲህ በክርስትና አንደኛ ጴጥሮስ ምዕራፍ 3:7 ላይ እንዲሁም እናንተ ባሎች ከሚስቶቻችሁ ጋር በማስተዋል አብራችሁ ሁኑ ይላል። የደካማ ፍጥረት ናቸው የሚለው የአካል እንደሆነ ከ commentary ጋር አሳያለሁ። የአካል ምክንያቱም እንደ ወንድ ልጅ ግዙፍ አይደለችም። እሱ የሚያነሳቸውን ነገሮች እሷ ላታነሳ ትችላለች። የአካልና የስሜት እንደሆነ ግልጽ ነው እንጂ የአእምሮ እንደ ሙስሊም ሴት የአእምሮ ጎደሎ ነች ተብላ አይደለም። የአካል ድክመቷን ነው እየተናገረ ያለው አንደኛ ጴጥሮስ ምዕራፍ 3 ላይ። እንዲሁም እናንተ ባሎች ሆይ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል አብሮ ደግሞ የሕይወትን ጸጋ እንዲወርሱ አድርጋችሁ አክብሯቸው። Guys፣ ሴት ልጅ በክርስትና ምን ያህል በእግዚአብሔር ዘንድ ተአማኝና ምን ያህል በእግዚአብሔር ዘንድ እግዚአብሔር ለእሷ ሞራል ምን ያህል እንደሚጨነቅ አስተውሉ። ባል ሚስቱን ካላከበረ የባልየው ጸሎት እንኳን በእግዚአብሔር ዘንድ የሚከለከል ነው። አስተውሉት። Okay፣ እሱ እሷን ካላከበረ ምን ያደርጋል? ጸሎቱ እንኳን ይከለከላል። ምንድን ነው ብሎ የሚናገረው? በማስተዋል አብራችሁ ኑሩ ካለ በኋላ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው። አቤት።
ሳጨርስሽም ሳጨርስሽም።
Okay።
ላሳይሽ። إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا። يا أيها الناس እናንተ ሰዎች ሆይ አለ፣ إنا خلقناكم እኛ ፈጠርናችሁ፣ من ذكر أو أنثى ከወንድና ከሴት ፈጠርናችሁ፣ وجعلناكم አደረግናችሁ፣ شعوبا وقبائل ጎሳና ነገድን አደረግናችሁ፣ لتعارفوا እንድትተዋወቁ ብለን አለ። إن أكرمكم እናንተ የተከበረው ሰው እኮ ወይም ደግሞ የበላይ የሚሆነው ሰው እኮ عند الله ከአላህ سبحانه وتعالى ዘንድ أتقاكم አላህ سبحانه وتعالى ን የሚፈራው እንጂ ሴት ስለሆነ ወንድ ስለሆነ አይደለም ብሎ አምላካችን አላህ ይነግረናል። إن الله عليم خبير አላህ سبحانه وتعالى የበላይ አዋቂ ነውና። وأنه በሱረቱ ነጅም አምላካችን አላህ سبحانه وتعالى ምን ይላል? وأنه خلق الزوجين والأنثى እርሱም ሁለት አይኖች ወንዶችና ሴቶችን ፈጠረ እያለ አምላካችን አላህ እኩል እንደፈጠራቸው እዚህ ጋር ያስቀምጣል። በአፈጣጠር ደረጃ አንዱን ከፍ አንዱ ዝቅ አላደረገም። አምላካችን አላህ سبحانه وتعالى በሱረቱ ሩም ምዕራፍ 30 ከቁጥር 21 ላይ ምን ይላል? ومن آياته ከተአምራቶች አለ أن خلق ላቸው من أنفسكم ከነፍሶቻችሁ أزواجا ሚስቶች لتسكنوا إليها ወደ እርሷ ትረኩ ዘንድ ወይም ደግሞ ወደ እርሷ ትረጋጉ ዘንድ እያለ አምላካችን አላህ ይናገራል። وجعل بينكم በመካከላችሁ አደረገ مودة መዋደድን ورحمة እዝነትን አደረገ። إن في ذلك لآيات لقوم يتفكرون በዚህ ውስጥ ለሚያስተነትኑ ሰዎች ምን አለ? ለአምላካችን አላህ سبحانه وتعالى ተአምራቶች አለ። ተአምር ነው ራሱ ማለት ነው። እነዚህ ሰዎች አፈጣጠራቸው ራሱ ማለት ነው። አምላካችን አላህ سبحانه وتعالى አድርጎ ነው የፈጠራቸው። በሌላም በሱረቱል አሕዛብ ምዕራፍ 33 ከቁጥር 35 ላይ አምላካችን አላህ ምን ይላል? إن المسلمين والمسلمات ሙስሊሞች ወንዶችና ሙስሊሞች ሴቶች፣ والمؤمنين والمؤمنات ምእመናን ወንዶችና ምእመናን ሴቶች፣ والقانتين والقانتات እንደዚሁ ቃኒት የሆኑና ቃኒት የሆኑ ወንዶች፣ والصادقين والصادقات እውነተኞችና እውነተኞች የሆኑ ወንዶችና እውነተኞች ሴቶች፣ والصابرين والصابرات والخاشعين والخاشعات እያለ አምላካችን አላህ سبحانه وتعالى ባህሪያቸውን እኩል አድርጎ ከገለጸ በኋላ ምንድን ነው የሚለው? كثيرا والذاكرات አላህም ብዙ አውሺዎች ሴቶችና ብዙ አውሺ ወንዶች አለ أعد الله لهم ለእነርሱ አዘጋጅቶላቸዋል አለ مغفرة وأجرا عظيما ከባድ የሆነን ምንዳ አምላካችን አላህ سبحانه وتعالى አዘጋጅቶላቸዋል። ገነትን አላህ سبحانه وتعالى አዘጋጅቶላቸዋል አለ ለነዚህ ሰዎች መልካም ስራዎቻቸውን እንደዚህ አድርገው የሚሰሩ ማለት ነው። እኩል ነው የጠቀሳቸው አምላካችን አላህ በሱረት ነህል ላይ በድጋሚ ምን ይላል አምላካችን አላህ በሱረት ኒሳ ምዕራፍ 4 ከቁጥር 1 ላይ? يا أيها الناس እናንተ ሰዎች اتقوا ربكم ጌታችሁን ፍሩ፣ الذي ያ خلقكم የፈጠራችሁን من نفس واحدة ከአንዲት ነፍስ የፈጠራችሁን وخلق منها ከእርሱም ደግሞ የፈጠረ زوجها ሚስቱን وبث منها رجالا كثيرا ከእነርሱ ብዙ ወንዶችና ونساء ብዙ ሴቶችን የፈጠረ ውን ፍሩ እያለ አላህ سبحانه وتعالى ይጠራል። واتقوا الله አላህን ፍሩ الذي تساءلون به والأرحام አምላካችን አላህ سبحانه وتعالى እኩል አድርጎ እዚህ ጋር እንደፈጠራቸው ሴትና ወንድ አድርጎ እንደፈጠራቸው ያስቀምጣል ማለት ነው። ወደ Bible ስንመለከት ከአፈጣጠር አኳያ ምን ይላል አምላክ የክርስቲያኖች Bible ወይም መጽሐፋቸው አንደኛ ጴጥሮስ ምዕራፍ 3 ከቁጥር 7 ላይ እንዲህ ይላል። እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆነች አፈጣጠሯ ደካማ ስለሆነች አለ ከሚስቶቿ በማስተዋል አብራችሁ ኑሩ ይላል ማለት ነው። ደካማ ናት እያለ ይናገራል። ሌላው መጽሐፈ ምሳሌ ምዕራፍ 2 ከቁጥር 13 ላይ ሴቶች በተፈጥሮ ደካማ ናት፣ በተፈጥሮዋ ደካማ ናት። የሰማችውን ሁሉ አለ የሰማችውን ሁሉ ደካማዋ ምነቷ ምንድን ነው? የሰማችውን ሁሉ ማነው ምንም ሳታመዛዝን አለ ማመዛዘን አችልም አለ ምንም ሳታመዛዝን አሜን ብላ ትቀበላለች። ማመዛዘን የማትችል ደካማ ፍጥሩ እንደሆነች ያስቀምጣል ማለት ነው። ሌላው ደግሞ እዚህ ጋር የተፈጠረበትን ዓላማ ሲገልጽ ስላሴ የፈጠረበትን ዓላማ ይህ እንግዲህ ትቀበለዋለች። ሃይማኖት አበው አንዱ ነው። መጽሐፈ እስጢፋኖስ ይባላል። ስላሴ አለ ለምን ስላሴ ሲፈጥሩ ወንድን በኃይልና በጉልበት ብርቱ አድርጎ ሴትን በኃይልና በጉልበት ደካማ አድርገው ፈጠሩ? ይህንን ጥቅስ ማን ነው? ይህንን ጥቅም ሲፈጥሩ ወንድ ለመግዛት ሴት ለመገዛት ነው አለ። ሴትንስ በኃይልና በጉልበት ብርቱ አድርጎ ቢፈጥራት አለ ቢፈጥሯት ስላሴዎቹ ኖሮ ባልተቻለች ነበር ሴቷ ማለት ነው። ይህንን ይታወቅ ዘንድ ዛሬን እንኳ አንዳንድ ጠንካራ ሴቶች ጉልበታማ ሆነው ስታያቸው ማለት ነው ምን ይላል ለማሸነፍ ሲደርሱ ታያለህ። ስለዚህ አለ መትቶ ቀጥቶ መትቶና ቀጥቶ እንዲያኖራት ብለው ሴትን በኃይልና ወንድን በኃይልና በጉልበት ብርቱ አድርገው ፈጠሯል። ስለዚህ ስላሴዎቹ ራሱ ወንድን የፈጠረው ምንድን ነው? ሴትን ቀጥቅጦ መትቶ እንዳኖራት ነው ብሎ ነው የሚያስቀምጠው መጽሐፋቸው። ሌላው ደግሞ መጽሐፈ ሲራክ ምዕራፍ 42 ከቁጥር 9 ላይ ሴት ልጅ ለባሏ የተሰወረ ቁርጥማን ናት አለ። እሷን ማሰብ እንቅልፍ ያሳጠዋል። ቁርጥማን ማለት በሽታ ማለት ነው። በህፃንነቷ ጀምረህ እስክታድግ ድረስ ጠብቃ ሳተባልግ ባለጌ ሳትሆን አጋባት ይላል ማለት ነው። ከዛ ከልብስ ብል ይገኛል ኃጢአት ሁሉ አለ ከሴቶች ይገኛል አለ። ይሄ ማን ነው? መጽሐፈ ሲራክ ላይ ኃጢአት ሁሉ ከማን ነው የሚገኘው? ከሴቶች ኃጢአተኛ ናቸው አለ። ከሴት ቸርነት የወንድ ንፉግነት ይሻላል። ሴት ምንም ቸር ብትሆን ምን ይሻላል? የወንድ ንፉግነት ይሻላል። ውሽማዋን ባሏን የምታቀና ሴት ሀፍረት ናት አለ። ሀፍረት ናት። እዚህ እንደዚህ እያሳየ ያስቀምጠዋል ማለት ነው። እንደዚሁም በኃይልን አሳንሶ ፈጥሯታል፣ በኃይል አሳንሶ ፈጥሯታል እያለ እዚህ ጋርም መጽሐፍ አስጢማሮስ ይናገራል። ሌላው መጽሐፍ አስጢማሮስ ይሄው መጽሐፍ ማለት ነው። ይሄን እንደምትመለከቱ ይሄ መጽሐፋቸው ምን ይላል? ይህ ሲሆንና ለምን ስላሴ ሔዋንን አዳምን ከጎኑ ፈጠሯት? ከፍ ብለው ከራሱ ዝቅ ብለው ከእግሯ ያልፈጠሯት ቢሉ ከፍ ብለው ራሱን ቢፈጥሯት ሴት ኩሩ ናት። የባሰውን በኮራች ነበር አለ በኮራች ነበር። ዝቅ ብለው እስከ ከእግሩ በታች ቢሆን ኑሮ ሴት ወራዳ ናት አለ። ወራዳ ናት በተናቀች በተዋረደች ነበርና፣ ስለዚህ አለ ግን ከፍ አትበል እጅግ ዝቅ ትበል ሲሉ ከጎኑ መካከል ፈጠሯት አለ። ስለዚህ ሴት ዝቅ አድርጋ የተፈጠረችው በኃይል ትንሽ አድርገው የፈጠሯት ለምንድን ነው? ወራዳ ስለሆነች ነው። ወራዳ ስለሆነች እና በወንድ ላይ ኩሩ እንዳትሆን ብሎ ነው ማለት ነው የፈጠራት። ይሄ መጽሐፋቸው ነው እንደምትመለከቱት። ወደ እኛ ስንመለከት በቀራ ላይ አምላካችን አለ አደም ሆይ አንተ ከነሚስትህ በገነት ተቀመጥ፣ እርሷን በፈለጋቸው ስፍራ በሰፊው ተመገቡ፣ ግን ይችን ዛፍ አትቀርቡ ብሎ ትእዛዙን ያቀረበላቸው ከማን ጋር ነው? አምላካችን አላህ ሱብሓነሁ ወተዓላ ከሔዋን ጋር ነው። ከዛ በኋላ ፈአዘለሁም ሸይጣን አንሃ፣ ከእርሷ ቸውም ታገሱ፣ አንዳችን ነገር ብትጠሉ አላህም በእርሱ ብዙ ደካማ ብዙ ደግ ነገርን ሊያደርግ ይችላል እና እያለ በመልካም እንድንኖራቸው ይናገራል ማለት ነው። ግልጽ ነው። ሌላም ደግሞ አምላካችን አላህ ሱብሓነሁ ወተዓላ ምን ይላል? ወኢዛ ጠለቅቱሙ ኒሳ፣ ሴቶችን በፈታችሁ ጊዜ፣ ፈበለግነ አጀልሁነ፣ የኢዳቸው ጊዜ በደረሰባችሁ ጊዜ ምን ይላል አምላካችን አላህ ሱብሓነሁ ጊዜያቸው በደረስኩ በመልካም ተለያዩዋቸው። ከተለያየ ምንድን ነው የሚያደርገው? በመልካም ነው እንጂ የሚለያያቸው ሊያሰቃያት ወይም ደግሞ ዝቅ ወይም ደግሞ በመልካም ሁኔታ አሰናብቷቸው፣ በመልካም ተኗኗራቸው ወይም ደግሞ በመልካም ሁኔታ አሰናብቷቸው እያለ አምላካችን አላህ ሱብሓነሁ ወተዓላ ይገልጻል። በሌላም ቦታ ላይ አምላካችን ያለ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላል? አዱንያ መታዕ፣ ዱንያ በጣም ምርጥ ነገር ሊኖር ይችላል። ወኸይሩ መታዒን፣ ከዱንያ ምርጥነቶች ግን የበለጠችው ምንድናት? አዱንያ ከዱንያ በላይ ምርጧ ምንድናት ከተባለ እምራአቱ ሷሊሃ፣ ሷሊህ የሆነች አላህ ሱብሓነሁ ወተዓላ የምትፈራ ምርጥ ሴት ነች እያለ አምላካችን አላህ ያለ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራሉ ማለት ነው። እንደዚሁም ደግሞ ሴት ልጅ ስታገባ አምላካችን አላህ ሱብሓነሁ ወተዓላ መህር እንዲሰጣት አምላካችን አላህ ይገልጻል። ሴቶችን መህሮቻችሁ በደስታ ስጡ እያለ አምላካችን አላህ ሱብሓነሁ መህር ሰጥቶ እንደሚያስቀምጣት እዚህ ጋር እንደሚአገባት ይናገራል ማለት ነው። መህር ሰጥተን መገባት እንዳለባት። ሌላው ደግሞ መጠየቅ አለባት። በእስልምና ላይ አንድ ሴት ልጅ ከመግባቷ በፊት መጀመሪያ ተጠይቃ ነው የምታገባው። ለዛ ነው አምላካችን ያለ መልእክተኛ ዓለይሂ ሰላቱ ወሰላም لا تنكح الثيب حتى تستأمر፣ እስከምትጠየቅ ድረስ ሴት ማነው ሴት ልጅ አትዳርም። ولا تنكح الكبير፣ ክብር ትልቅ ከሆነች ደግሞ حتى تستأذن፣ እስከምትጠየቅ ድረስ እንደዚሁ አትዳርም እያለ አምላካ እያለ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራሉ ማለት። ስለዚህ መጀመሪያ አንድ ሴት ከመዳሯ በፊት ምንድን ነው መጠየቅ አለባት። እንደዚሁም በሌላም ሀዲስ ላይ ያለ መልእክተኛ ዓለይሂ ሰላቱ ወሰላም ምን ብለዋል? إذا أتاكم من ترضون دينه፣ የአንድ ሰው ይሄ እንትኑን ማለትም ይሱ ጥሩ ጸባይ ያለው ወንድ ከመጣላችሁ ሚስት አድርጋችሁ ስጧት ወይም ደግሞ ዳሯት እያለ አምላካችን ያለ መልእክተኛ ሰላቱ ይናገራሉ ማለት ነው። እዚህ ጋር ምንድን ነው የምንመለከተው? ሴት ልጅ መጀመሪያ ተጠይቃ ነው የምትዳረው። እንደዚህ ለመልካም ሰው ነው የምትዳረው ማለት ነው። መጥፎ ከሆነ ሲባል ወደ Bible ስንመጣ ሲባል Bible ለሴቶች ከሴቶች ሚስት ስትሆን የሰጣት ምንድን ነው ሲባል ሚስቶች ሆይ አለ ለጌታ እንደምትገዙ ለባሎቻችሁም ተገዙ። ፈጣሪዋን እንደምትገዛ ወይም እንደምታመልክ፣ መገዛት እንግዲህ ማምለክ ነው። እንደምትገዛ ለፈጣሪዋ እንደዚሁ ትገዛ፣ ለፈጣሪዋን እንደምትገዛ ለባሏ ትገዛ እያለ ይናገራል ማለት ነው። እንግዲህ ኢየሱስ ክርስቶስ ሲናገር ደግሞ ለሁለት ጌታ መገዛት አይቻልም እያለ ይናገራል። እንግዲህ ለባሏ ትገዛ እያለ በዚህ ልክ ተቀጥቅጣ እንድትኖር ያስቀምጣታል። እንደዚሁ ኤፌሶን ምዕራፍ 5 ከቁጥር 24 ላይ እንግዲህ ቤተ ክርስቲያን ለክርስቶስ እንደምትገዛ አለ ሚስቶችም ለባሎቻቸው በማንኛውም ነገር አለ በማንኛውም ነገር እንደዚሁ መገዛት ይኖርባቸዋል። ስለዚህ በማንኛውም ነገር ተገዙ ክርስቲያን ወገኖች። ከእንደዚህ አይነት ባርነት አላህ ሱብሓነሁ ወተዓላ ያውጣችሁ። አንደኛ ቆሮንጦስ ምዕራፍ 3 ከቁጥር 7 ላይ እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሯል። በማስተዋል አብራችሁ ኑሩ። ለምን? ደካማ ፍጥረት ስለሆኑ። ቅድም ደካማ መሆኗ ከምን አንጻር እንደሆነ አስቀምጠናል ማለት ነው። ትንቢተ ሆሴዕ ምዕራፍ 3 ከቁጥር 1 ላይ ሚዲያ ውሽማን የምትወደውን አመንዝራይቱን ሴት አለ፣ አመንዝራይቱን ሴት ውደድ አለኝ። ማን? እግዚአብሔር ማለት ነው። እዚህ ጋር እግዚአብሔር ምን አደረገ? ውሽማን የምትወደውን አመንዝራይቱን ሴት ውደድ አለኝ። እኔም በ15 ብርና በአንድ ቆሮስ መስፈሪያ ተኩል ገብስ ገዛኋት እያለ ሸጥ እንደሆነች ያስቀምጣል ማለት ነው። ተገዝታ ነው። ሌላው ኦሪት ዘፍጥረት ምዕራፍ 25 ከቁጥር 11 ላይ እንደምትመለከቱት ሁለት ሰዎች ይጣላሉ። ሁለት ሰዎች ሲጣሉ፣ ሁለት ሰዎች እርስ በርሳቸው ቢጣሉ አለ የአንዳቸውን ሚስት ባሏን ከሚመታው ሰው እጅ ታድነው ዘንድ እኮ ነው፣ ልታድነው ዘንድ ብትቀር እጁ ዘርግታ
ከ31 ግዕዙ ላይ የለም ሳታመዛዝን።
ቆይ አንዴ ልያዝልሽ። ቆይ አንዴ ልያዝ። Okay።
በመጀመሪያ ደረጃ ወገናችን ዛህራ አንዴ ደቂቃ እንዳትይዢ፣ አንዴ እኔና ምዕራፍ 3:14ን አንስታለች። ሴት በተፈጥሮ ደካማ ናት፣ የሰማችውን ሁሉ ምንም ሳታመዛዝን አሜን ብላ ትቀበላለች። ይሄ ግዕዙ ላይ የለም ሲጀመር። ይኸው ግዕዙ መመልከት ትችላለሽ። ግዕዙ ቁጥር 13 ላይ ሳታመዛዝን አሜን ብላ ትቀበላለች ብሎ አይደለም ያስቀመጠው። ይኸው መመልከት ትችላለሽ። ትሰማል እንትን ትላለች ነው፣ ታምናለች ነው እያለ ያለው። So ይሄም ደግሞ ምን ለማለት ነው? ሴት ልጅ በመስማት ነው የምትታለለው። Okay፣ ሴት ልጅ በመስማት ነው፣ ወንድ ልጅ ደግሞ በማየት ነው። ግዕዙ ላይ የለም። ይኸው መመልከት ትችላላችሁ። አማርኛው ላይ የተደረገው። ስለዚህ በግዕዙ ላይ አልተጻፈም። ሳታመዛዝን ታምናለች ነው የሚለው ግዕዙ ላይ፣ ይኸው መጽሐፈ ቀለሜንጦስ ምዕራፍ 3 ቁጥር 14 ላይ ማለት ነው። ይህም ምንድን ነው? ሴት ልጅ በመስማት ነው የምትሳሳተው፣ ወንድ ልጅ ደግሞ በማየት ነው የሚሳሳተው። ሁላችንም እንደምናውቀው ማለት ነው። ጌታም ሲናገር በማቴዎስ ወንጌል ምዕራፍ 5 ላይ ወደ ሴት ልጅ አይደለም ማመንዘር፣ ሴት ልጅ አይቶ የተመኘ ብሎ በወንዱ ላይ በማየት እንደሚሳሳት ስለሚያውቅ ጌታችን ምን ብሎ ነው የሚናገረው? አይቶ የተመኘ ሁሉ ያመነዝራል ብሎ ሲናገር እንመለከታለን። ስለዚህ ወንድ ልጅ በማየት ነው የሚሳሳተው፣ ሴት ልጅ ደግሞ በመስማት ትታለላለች፣ ትሳሳታለች። ይሄንን ለማጠየቅ ነው እየተናገረ ያለው። ሌላው አንደኛ መጽሐፈ ሲራክ ላይ ምዕራፍ 42 ላይ ያለውን ሴት ልጅ ለአባቷ ቁርጥማን ናት ይላል፣ ለባሏ ቁርጥማን ናት ይላል ብላለች። በመጀመሪያ አውዱን እንኳን በትክክል አላነበበችውም ወገናችን፣ ያው የተሰጠ ነገር ስለሆነ ችግር የለውም። የሚለው ለባሏ ለአባቷ ቁርጥማን ናት ነው የሚለው እንጂ ለባሏ አይደለም። ሴት ልጅ ለአባቷ ቁርጥማን ናት። እሱም ደግሞ በ2000 እትም ላይ መመልከት ትችያለሽ። ቁርጥማን ናት ሳይሆን የሚለው የእንቅልፍ እጦት ናት ነው የሚለው። ይኸውልሽ መመልከት ትችያለሽ። የእንቅልፍ እጦት ናት። ይህም ማለት ምን ማለት ነው? ይሄ ትልቅ ክብር ነው። በነገራችን ላይ ሴት ልጅ ምን አይነት በአባትና በእናት ዘንድ ምን አይነት በእንክብካቤ የምታድግ መሆኗን ማለት ነው። ለአባት የእንቅልፍ እጦት ናት ማለት ሴት ልጅ እንግዲህ በአካላዊ ጥቃት የሚደርስባት ነገር አለ፣ ሁላችንም የምናውቀው። So አባት ያ አካላዊ ጥቃት እንዳይደርስባት ምን ይላል? ተግቶ ይጠብቃታል። Okay፣ እንዳትደፈር፣ የሆነ ነገር እንዳትሆንበት። ምክንያቱም እዛው ጋር ተግተህ ጠብቃት፣ ልጅ ለአቅመ ሔዋን ስትደርስ አጋባት ካለ በኋላ ምን ብሎ ነው የሚናገረው? ከዛ አስቀድመህ ግን ጠብቃት ብሎ ስለሚናገር ማለት ነው። ስለዚህ አባት ይችን ሴቱን ይጠብቃታል። ለምን ቢባል ምክንያቱም ሴት ልጅ አካላዊ ጥቃት ይደርስባታል። ስለዚህ ከዛ አካላዊ ጥቃት እንዳይደርስባት አባት እሷን በማሰብ እንቅልፍ ያጣል ሁላ ማለት ነው። ለምን ቢባል ሴት ልጅ ካመነዘረች የምትገደል ናት። አንደኛ በዘመኑ ከመጽሐፉ ማጻጻፍ ማለት ነው። ሲቀጥል ደግሞ ሴት ልጅ ከነ ክብሯም እንድትወጣለት ይፈልጋል። አሁን በዘመናችን እንደምንመለከተው ሴት ልጅ ከነ ክብሯ ስትወጣ ነው አባት ደስ የሚለው፣ እንዲሁም ደግሞ ክብር ሲኖራት ነው። ስለዚህ ያ ክብር እንዲኖራት አባት ወደ ሌላ ነገር እንዳትሄድበት ተግቶ ይጠብቃታል። በእንቅልፍ እጦት እሷን ተግቶ ይጠብቃታል ነው። ምክንያቱም ተግተህ ጠብቃት ስለሚል ማለት ነው። ካመነዘረች እንዳትገደልበት፣ ዝሙት ከሰራች ስለምትገደልበት ማለት ነው። አሁን በዘመናችንም የምናውቀው ነገር ነው። አባት ለምሳሌ ሴት ልጅ እና ወንድ ልጅ ቢያመሹ ለማን ነው የሚጨነቁት? ቤተሰብ ለሴት ልጅ ነው። ለምን ሴት ልጅ? ምክንያቱም አካላዊ ጥቃት ስለሚደርስባት ማለት ነው። ሌላው አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ ያለውን አንድ ቆሮንቶስ እያለች እየጠቀሰች ነበረ። ጳውሎስ አይደለም በመጀመሪያ የተናገረው፣ ጴጥሮስ ነው። ሴቶች በተፈጥሮ ደካማ ናቸው ብሎ የተናገረው ከምን አንጻር ነው? በአካል ነው። በአካል ማለት እንደ ወንድ ልጅ ግዙፍ አይደሉም። Okay፣ እንደ ወንድ ልጅ ግዙፍ አይደሉም። ወንድ ልጅ የሚያነሳውን ክብደት ሴት ልጅ ማንሳት አትችልም። በስሜት በአካል ከወንድ ልጅ ያነሰች ናት። ነገር ግን በአእምሮ ነው። በፍጹም በአእምሮ ከወንድ ያነሰች መሆኗን በእስልምና ነው ማሳያችሁ። ሴት ልጅ በተፈጥሮ በአእምሮ ያነሰች ናት ሳይሆን በአካል ነው። ከፈለጋችሁ commentary ማሳየት እችላለሁ ማለት ነው። ሌላው ያው እንደምትመለከቱት እንግዲህ ወደ እስልምናው ልመለስ። Okay፣ አንዴ ደቂቃ ልጠቀም፣ በጣም ይቅርታ። በእስልምና እንግዲህ ሴት ልጅ ምንድን ናት ለሚለው ቅድም ካቆምኩበት እቀጥላለሁ። ጸሎትን የምታቋርጥ፣ ከሰይጣን የተመደበች ነጃሳ እንደሆነች አሳይቻለሁ ማለት ነው። ቅድም ያቆምኩ ከምንድን ነው? አብሮ ጸሎትን ከማድረግ ነው። ሴት ልጅ በእስልምና አይደለም አብራ ጸሎትን ተግታ ልትጸልይ ይቅርና፣ አስተውሉ፣ አይደለም ጸሎትን አብራ ልትጸልይ ይቅርና ጸሎት አበዛሽ ተብላ የምትደበደብ ናት። ይሰማችኋል? ጸሎትን ለምን አበዛሽ? ወንድ ልጅ ለወሲብ ፍላጎት ፈልጓት እሷ ጸሎትን በማብዛቷ የተደበደበች ሴት አለች። እሷ ሳሂ ሱናን አቢ ዳውድ 2459 ላይ እቺ ሴት ልጅ በደንብ ትጸልያለች። ሶላት እየቀራች እንትን ሶላት ሁለት ሱራዎችን ትቀራለች በጸሎት ላይ ማለት ነው። እና ባልየው ይደበድባታል። ፍትህን ፍለጋ ወደ መሐመድ ነው የመጣችው። ወደ መሐመድ መታ መሐመድ ፍትህን ሰጣት። ምን አይነት ፍትህን ሰጣት ብለን ስንል ሀዲሱን መመልከት ትችላላችሁ። ይኸው ሱናን አቢ ዳውድ 2459 ላይ ይገኛል። Link ኡን ስላስቀመጥኩት ማለት ነው። So እቺ ሴት ምንድን ነው ብሎ የተናገራት መሐመድ? ለምንድን ነው ሁለቱ ሱራ ምን ያደርግልሻል ማለት አንድ ሱራ በቂ ነው።
ሁለት ሱራ ምን ያደርጋል? ሲቀጥል ደግሞ በመጾሙ ዙሪያ ወንዱ ምን ብሎ ነው የተናገረው? ለምን መታሃት ተብሎ ሲጠይቅ ምን ብሎ ነው የተናገረው? ሁለት ሱራን ትቀራለች፣ እንደገና ደግሞ ጾም ታበዛለች ብሎ ሰውየው ተናገረ። የመታበትን ምክንያት ሲናገር ማለት ነው። እና እኔ ወጣት ነኝ፣ ራሴን መቆጣጠር አልችልም ብሎ ሲናገር መሐመድ ምን አለ? ሁለት ሱራ ምን ያደርጋል? አንድ በቂ ነው። ደቂቃ ያለቀ።
Stop። የእኔ 6 ደቂቃ ነው የማደርገው።
መልካም።
ይታይሻል። ያው 6 ደቂቃ። እሺ። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ቅድም ያቋረጥንበት ላይ ነው የምንቀጥለው። ሴት ልጅ በእስልምና ላይ እንደተከበረች በግልጽ አስቀምጠናል። ያነሳቻቸውን ነገራቶች በነገራችን ላይ ወገናችን ማማይ ምንም አይነት ማስረጃ እያቀረበች አይደለም። ዝም ብላ ከራሷ ነው እያወራች ያለችው። እንደ
ስለሆነ ይህ የሚሆነው ሆኗል።
እኛ እንደዚህ እንደምንከፍተው መጽሐፍቶቻችሁን ገልጸን እንደምናሳየው አንቺም ገልጸሽ ለማሳየት ሞክሪ። ግልጽ ነው። ዝም ብለሽ ይሄ link ነው፣ ይሄ እንደዚህ ነው ብለሽ የራስሽን ሀሳብ ከዛ በኋላ ማን እንደተረጎመ የማይታወቅ ነገር ይዘሽ መጥተሽ ከዛ በኋላ እንቶ ፈንቶ ማውራት ከሆነ አስቸጋሪ ይሆናል ማለት ነው። ስለዚህ እኛ መጽሐፍቶቻችን አሉ። መጽሐፍቶቻችን ከፍተሽ እያነበብሽ ብታወሪልን በጣም ደስ ይለናል። እናመሰግናለን ወገናችን። ሌላው ምንድን ነው? እዚህ ጋር እንደምትመለከቱት እጇን ያሳደገ ከዛ በኋላ እነሱ አሳምሮ መልካምን ነገር ያደረገላቸው ጃአ የውመል ቂያማ፣ የየውም ቂያማ ቀን ይመጣ አነ ወህወ፣ ከዛ በኋላ ጻታቸውን እንትን አሉ ማለት ነው። በተጨማሪም ላ ተክረሁ አልበናት፣ ልጆቻችሁን አጥሉ፣ ፈኢነሁነ አልሙእሚናት አልጋሊያት፣ በጣም የተወደዱ እንቁዎች ናቸው እያለ ይገልጻል ማለት ነው። የአላህ መልክተኛ ዓለይሂ ሰላቱ ወሰላም በሌላ ሀዲሳቸው ፈለሁ የሁለት ሴቶችን ተንከባክቦ ወይም ደግሞ እህቶችን ተንከባክቦ ወይም ሶስት ልጆች ኑሮ فله الجنة፣ ጀነት አለው። እንደዚሁም የእሳት መከላከያ እንደሆኑ ራሱ አንድ ሰው ሁለት ሴቶችን ተንከባክቦ ካሳደገ ጀነትን እንደሚያስገባውና ከእሳት ራሱ እንደሚከላከሉት ያስቀምጣል ማለት ነው። በዚህ የዚህን ያክል አምላካችን አላህ ሱብሓነሁ ወተዓላ አክብሯታል። ወኢዛ ሴቶች በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት ምን ይደረጉ ነበረ? ይጠሉ ነበረ፣ ከነ ህይወታቸው ይቀበሩ ነበረ። ቁርአን መጥቶ ግን አከበራቸው። በህይወቷ የተቀበረችው ሴት ልጅ በተጠየቀች ጊዜ እያለ ይናገራል ማለት ነው። አመሰግናለሁ።
ሲጀመር የማትሰማ፣ ምክርን የማትሰማ እንደሆነ ግልጽ ነው። ስለ መልካም ሴትማ መጽሐፈ ምሳሌ ምዕራፍ 31 ቁጥር 10 ላይ ልባም ሴት ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል፣ ባሏም ይታመንባታል፣ ምርኮም ይከፋፈላል እያለ ስለ ሴት ልጅ ስለ መልካሟ ሴት እንደዚህ ይመሰክራል። ስለ መጥፎ ባህሪ ስላላቸው ደግሞ ከደረቅ ሴት ጋር ከምትኖር ከዱር አውሬዎች ጋር ብትኖር ይሻላል ብሎ ይናገራል። ይህ ማለት መጥፎ ሴት፣ ጸበኛ የሆኑ ሴቶችን ነው። ስለዚህ ወገናችን እያነሳች ያለችው ስለ መጥፎ ሴት ባህሪያት የገለጸውን ነው። ሌላው ማስረጃ እያለችን ነበረ። አንዲት ሴት ጸሎት በማብዛቷ ብቻ የተደበደበች ናት። ሱናን አቢ ዳውድ 2459 ላይ ነው የሚገኘው ሀዲሱ። እንግዲህ ተደብድባ መጣች፣ ትሰግዳለች፣ መፍትሄም ፍለጋ ነው የመጣችው እና ለነብዩ ተናገረች፣ ለሙሐመድ ተናገረች። ከዛ ለምንድን ነው ብሎ ሙሐመድ ጠየቃት እና ምን ብሎ መለሰ ባልየው? ለምንድን ነው የምትመታ ተብሎ ሲጠየቅ ያላህ መልክተኛ በሶላት ላይ ሁለት ሱራን ታነባለች፣ እኔም ከለከልኳት። እሳቸውም አንዱ ሱራ፣ ነብዩ ምን አላት? አንዱ ሱራ በሶላት ወቅት ከተነበበ ይህ በቂ ነው። ከዛ እሷ በጾሙ ምክንያት ደግሞ ተናገረች። ጾሜን እንድፈታ ያደርገኛል፣ ማለትም ስትጾም ግንኙነት ይፈጽምባታል ማለት ነው፣ እንድትፈታ ያደርጋታል። ከዛም ይህንን በተናገረችው በጾሙ ምክንያት የተናገረችው ጾምን ትወዳለች፣ እኔ ወጣት ነኝ፣ ራሴን መቆጣጠር አልችልም። ከዛ አላህ መልክተኛ ምን አለ? ሴት በባሏ ፍቃድ ካልሆነ በስተቀር መጾም የለባትም። Imagine፣ አንቺ ለመጾም እንኳን ባልሽን ማስፈቀድ አለብሽ። የሙስሊም ሴት ባልሽ ካልፈቀደ አንቺ መጾም አትችይም ተብለሻል ማለት ነው። ስለዚህ ባለመጾምሽ ደግሞ የጀሀነም ነሽ ይልሻል። እሱም በቅደም ተከተል አሳያችኋለሁ። ሌላው ኃጢአት ከሴት ተገኘ ይላል ብላለች። ክፋት ነው የሚለው፣ ይኸው መመልከት ትችላላችሁ። መጽሐፈ ሲራክ ማለት ነው። እንደዚህ ይላል፣ ለሰው ሁሉ ስለ መልኩ አታድላለት፣ በሴቶች መካከል አትግባ፣ ከልብስ ብል ይገኛል ክፋትም፣ በ2000 እትም ላይ ክፋትም እንጂ ኃጢአት አይልም guys። Okay፣ ክፋትም ሁሉ ከሴቶች ይገኛል። ይህ ማለት ከቁጥር 14 ላይ ምን ብሎ ነው እየተናገረ ያለው? በሴቶች መሀል አትግባ። በሴቶች መሀል ከገባ በጸብ ውስጥ ከሆኑ ሰው ከአንደበታቸው ሊወጣ የሚችለው፣ ምክንያቱም ሴት ልጅ በስሜት ልትናገር ስለምትችል ማለት ነው። ስለዚህ ክፉ ነገር ትናገራለች ነው። ምክንያቱም ከላይ ምን ብሎ ይናገራል? በሴቶች መሀል አትግባ ብሎ ስለሚናገር ማለት ነው። ስለዚህ በሴቶች መሀል ከገባ ክፉን ነገር ትናገራለች እያለ እየተናገረ ያለው ማለት ነው። ስለዚህ ስለ መጥፎ ሴት ነው ሲጀመር ከቁጥር 16 ጀምሮ ስትመለከቱት ከደረቅ ሴት ጋር ከምትኖር፣ okay፣ ከዱር አውሬዎች ጋር ብትኖር ይሻላል ብሎ እየተናገረ ነው ማለት ነው። ሌላው እንግዲህ ቅድም ባቆምኩት ላይ ጸሎትን አብሮ ስለማድረግ መጽሐፍ ቅዱስ ምን ብሎ ይናገራል ብሎ ለሚለው አንደኛ ጴጥሮስ ምዕራፍ 3 ላይ ቅድም እንደጠቀስነው።
አብረው ጸሎት ማድረግ እንዳለባቸው፣ አብሮ ጸሎት ካላደረገ፣ እሷን ካላከበራ ጸሎቱ ሁላ እንደሚከለከል ይናገራል። የሙስሊም ሴት ደግሞ በመጾሟ እንኳን፣ አብዝታ በመጾሟ እንኳን ባለቤቷ የሚደበድባት፣ ባለቤቷ ማስፈቀድ እንዳለባት፣ ባለቤቷ ካልፈቀደ መጾም እንደሌለባት ነው የሚናገረው። በእስልምና እንግዲህ ሴት ወንድ ልጅ ሚስቱን ማታለል መዋሸት ይችላል። መጽሐፍ ቅዱስ ትንቢተ ሚልኪያስ ምዕራፍ 2 ከቁጥር 4 ጀምሮ እንዲህ ይላል፣ ማንም የልጅነት ሚስቱን አታላት፣ የቃል ኪዳን ሚስትህን የምታታልል ከሆነ እግዚአብሔር ምስክር ይሆንብሃል። እንግዲህ በእስልምና በሶስት ነገሮች ውሸት ይፈቀዳል። ተቂያ፣ ባል ሚስቱ መዋሸት ይችላል፣ የተጣሉ ሰዎችን ለማስታረቅ እና በሃይማኖት ስደት ጃሚያ ተርሚዲ 3919 እንዲሁም ሪያድ ሳህሊ 249 እንዲሁም ሳሂ ሙስሊም 2605 ላይ። So አንቺ ባልሽ ሊዋሽ ይችላል። አግብቶ እንኳን አላገባው ማለት ይችላል ማለት ነው። ምክንያቱም አንቺ መዋሸት ስለተፈቀደለት። አንቺ በገዛ ባልሽ ላይ ስልጣን የለሽም። አንቺ በሱ ስጋ ላይ ስልጣን የለሽም። በአንቺ ስጋ ላይ ግን ስልጣን አለው። ሐዋርያው ቅዱስ ጳውሎስ ግን ይህንን ሲናገር ምን አለ? በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 4 ላይ ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም አለ ደግሞ በገዛ ስጋው ላይ ባል ደግሞ በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ስለዚህ ከተጋቡ በኋላ የኔ አካል ነው የአንተ አካል ነው መባባል አይችሉም። የእሷ ስጋ ለሱ፣ በራሷ ስጋ ላይ ስልጣን የላትም፣ ስልጣን ለባሏ ነው። በሱ ስጋ ላይ እሱ ስልጣን የለውም፣ ስልጣን ለማን ነው? ለሚስቱ ነው። ስለዚህ አንቺ በእስልምና በባልሽ ላይ ስልጣን የለሽም። ስልጣንም ስለሌለሽ እሱ አራት ሴት ጋር ሄዶ ሲመጣ አንቺ ከልጆችሽ ጋር ነው የምትጠብቂው። በእስልምና ሱራ 4:34 ላይ አንደኛም ያነሳችሁ ናችሁ፣ ከወንድ ልጅ ያነሳችሁም ስለሆናችሁም፣ እንዲሁም ደግሞ እሱ አራት ሴት ጋር ደርሶ ሲመጣ የት ነህ ብለሽ እንኳን መጠየቅ አትችይም። ለምን ሲባል በባልሽ ስጋ ላይ ስልጣን የለሽም። እሱ ግን በአንቺ ስጋ ላይ ስልጣን አለው። ስልጣን ስላለው አንቺ ከእሱ ሌላ ወዴትም መሄድ አትችይም። Okay። ይህ ማለት ግን መጽሐፍ ቅዱስ ስልጣን አላችሁ ሲል እናንተ ወደ ሌላ ሂዱ ማለት አይደለም። ሴት ልጅ በገዛ ስጋዋ ላይ በሚስቱ ስጋ ላይ ባል ስልጣን አለው ሲባል እሷ ወደ ሌላ እንዳትሄድ ወይ ምናምን ሳይሆን ያኔ መከላከል የለም ነው። አንቺ ግን በዚህ ምክንያት ባልሽን አልፈልግም ብትዩ የምትረገሚ ነሽ፣ በመላኢካ የምትረገሚ ጭምር ነሽ። Okay፣ አይ አልፈልግም ብትይ፣ እሱ ግን በአንቺ ስጋ ላይ ስልጣን ካለው ነይ ብሎሽ እምቢ ካልሽ አንቺ በመላኢካ አምላክሽ ያስረግምሻል። Okay፣ አምላክሽ ያስረግምሻል። ሌላው
ጨርሰሻል? ይሰማል?
Okay።
እሺ፣ እኔ ይኸው 5 ደቂቃ። እሺ ወገናችን አሁንም ማስረጃ እያመጣች አይደለም። ማስረጃ እያመጣ ትጠይቃለች ማለት ነው። ትችላለች፣ መብቷ ነው። ሁላቸውም አንዱ የታዘዘው ለአንዱ መብት ነው ይሄ ነገር ማለት ነው። ሲቀጥል ደግሞ ያነሳችው ነገር ሴት ጎዶሎ ናት ምናምን ብለሽ አንስተሻን ወደ በኋላ እንመለከተዋለን። ተደጋጋሚ የተመለሰ ነገር ነው። ሴት ጎዶሎ የተባለችው ከምን ጎዶሎ ተብላለች ከተባለ ጎዶሎ አልተባለችው። ለምንድን ነው የተባለችው? ምንድን ነው የተባለው ከተባለ ታዲያ በሱረቱ በቀራ ላይ አምላካችን አላህ ሱብሓነሁ ወተዓላ አንዷ ስትረሳ አንዷ እንድታስታውሳት ብሎ አምላካችን አላህ በግልጽ አስቀምጦታል። አንዷ ስትረሳ አንዷ ታስታውሳት ዘንድ ንቁሳን ተብሏል፣ ወይም ደግሞ ዝንጉት ነው። ስለዚህ ይህን ነው የሚያሳየው። ሲቀጥል ደግሞ ያነሳችው ነገር ምንድን ነው? ሴት ልጅ ራቁ ምናምን የሚለውን ነገር አንስታለች። ወደ በኋላ እሱን የምንመለከተው ይሆናል። ሴት ልጅ ራቁ የተባለው ምንድን ነው? በወር አበባ ጊዜ ነው። በወር አበባ ጊዜ ራቁ ተባለ። ነገር ግን በማንኛውም ሰዓት እንዴት አድርጎ ከባሏ ጋር እንደምትሆን በግልጽ እንመለከታለን ማለት ነገር ግን አሁን Bible ላይ እንጨርሱ ይሄን ኦሪት ዘሌዋውያን ወይም ዘዳግም፣ ኦሪት ዘዳግም ምዕራፍ 22 ከቁጥር 28 ላይ አንድ ሰው ያልታጨች ልጃገረድን አግኝቶ፣ አንድ ሰው ያልታጨች ልጃገረድን አግኝቶ በማስገደድ ቢደፍራት ወይም ደግሞ ቢደርስባት ምንድን ነው የሚያደርገው? ቢጋለጡ ሰውየው የልጅቷን አባት 50 የብር ሰቅል ይክፈል። ልጃገረዲቱንም አስገድዶ ደፍሯታልና አለ፣ እርሷን ማግባት አለበት። በህይወት ዘመኑ ሁሉ ሊፈታት አይገባም። ይቺ ህፃን ልጅ፣ ይቺ ብላቴና፣ ይኸው እዚህ ጋር ብላቴና ይላል። ብላቴናዋ አስገድዶ ደፈራት። አስገድዶ የደፈራችሁ ሰው ጋር እንዴት ነው የምትኖሩ? ክርስቲያን ሴቶች እንዴት አድርጋችሁ አስገድዶ የደፈራችሁ ሰው በዘመኑ ሁሉ ሊፈታት አይገባም እያለ ያስቀምጣል። ይሄ ነገር ትልቅ ወንጀል አይሆንም ወይ? ወይም ደግሞ እንደ ይሄ በደል አይሆንም ወይ ነው። ሌላው ደግሞ ዘሌዋውያን ምዕራፍ 21 ከቁጥር 9 ላይ አንድ ሴት የካህን ልጅ ራሷን በግልሙትና ብታረክስ አባቷን ታረክሰዋለች እና እግዚአብሔር ስላመፀች ሳይሆን አባቷን ስላረከሰች ብቻ ምን ያደረጋትን በእሳት ትቃጠል፣ በእሳት ቀጥታ ትቃጠላለች ማለት ነው። Imagine የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሰው ልጅ በእሳት አታቃጥሉ፣ እንኳን የሰው ልጅና ቀርቶ እንስሳቶችን ጉንዳኖችን በእሳት አታቃጥሉ ብለው አዘዋል ማለት ነው። አሁን እንግዲህ ወንዶች ሁሉ ግደሉ ምን ይላል? አሁን እንግዲህ ከልጆች ወንዱ ሁሉ ግደሉ፣ ወንድም በምኝታ የምታውቁትን ሴቶች ሁሉ ግደሉ፣ ወንዱን የማያውቁትን ሴቶች ግን ለራሳቸው አለ። እንግዲህ እነዚህ ምስኪን ሴቶች ልጅ ያላቸውና ወንድ የሚያውቁ ሴቶች ምን ያደረጋሉ? ቀጥታ ይገደላሉ። ነገር ግን እነዚህ በድንግልና ስላላቸው ብቻ ይተርፋሉ ማለት ነው። ይሄ እንዴት ነው? ይሄ ምን አይነት ፍትህ ነው? ይሄ ምን አይነት ፍትህ ነው? ሴትን ልጅ ግደሉ የሚል ማለት ነው። ግደሉ ብቻ ሳይሆን ድንግል ካልሆነች ነው የምትድነው፣ ድንግል ካልሆነች ግን አትድንም ብሎ በዚህ ልክ ሊያዋርዳት እንዴት ይችላል? ይሄ ኢፍትሐዊነት ወይም ደግሞ ሌላው ደግሞ እውቀት ላይ የሰጣት Bible ላይ እውቀት አምላካችን አላህ ሱብሓነሁ ወተዓላ በተከበረው ቃሉ አምላካችን አላህ ያላህ መልእክተኛ ምን አለው? ጠለበል ዒልም እውቀትን መፈለግ ፈሪደቱን አላ ኩሊ ሙስሊም በሁሉም ሙስሊም ላይ ግዴታ ነው አሉ። ሁሉም ሰው መማር አለበትኝ እያለ ይገልጻል ማለት ነው። እዚህ ጋር አለሙን የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ እያለ ይናገራል። እንደዚሁም አለዚ ዐለመ ቢልቀለም እያለ መለከቱት ተማሩ እያለ ይናገራል ሴቶች። ነገር ግን እንደ Bible ከተባለ አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 11 ላይ ሴት በነገር ሁሉ እየተገዛች በዝግታ ትማር፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም አለ። ልታስተምር አልፈቅድም። እንግዲህ ክርስቲያን ወገናችን ማመይ ህጉን እየጣሰች ነው። ህግ አትጣሽ። ሌላው አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 33 ሴት በማህበር ዝም ይበሏል፣ ዝም በይ እያለች ነው። ህግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም። ምናል ህግ እንዲናገሩ አልፈቀደላቸውም። ለሴት በማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ በቤታቸው ባላቸውን ይጠይቀዋል። እንግዲህ ወገናችን ባልሽ መሀይም እንኳን ቢሆን ባልሽን ጠይቅ እያለች ነው። እና ምን ይሻላል? አመሰግናለሁ። ጨርሻለሁኝ።
እሱም 50 ስቅል ይክፈል። 50 ስቅል ሲጀመር በእኛ ሀገር ወደ 800 ድርሃም ምናምን ነው፣ በእነሱ ሀገር ነው። ነገር ግን እችን ሴት ወስዶ ቢያረክሳት አንደኛ ጮኸች አይልም፣ ስምምነቷን ነው የሚያሳየው። ካልጮኸች እቺ ሴት ተስማምታለች ማለት ነው። So ወስዶ ቢገናኛት ምን ያደርግ ነው የተባለው? ያግባት፣ ለቤተሰብ ደግሞ 50 ስቅል ይክፈል። ለምንድን ነው? አንደኛ ቢተዋት፣ አርክሷት ቢተዋት ማንም አይፈልጋትም። ምክንያቱም ክብሯን ያጣች ሴት ናት። ስለዚህ እቺ ሴት ያግባት፣ ተገዳ ይሁን አላለም። እኔም አንቺን comment መስጠት አንችልም፣ መጽሐፍ ቅዱስ በግዳጅ እንድታገባ ስለማይፈቅድ ማለት ነው። ነገር ግን ምን ብሏል? So እቺ ሴትን ስላረከሳት አርክሷታልና ከዛ በኋላ ማንም ሊፈልጋት ስለማይችል አንደኛ ተስማምታ እንደሄደች የምናውቀው በምንድን ነው? አልጮኸችም። ከላይ ያለውን ግን ሲናገር ኦሪት ዘዳግም ምዕራፍ 22 ላይ ከላይ ያለችው የታጨች ልጃገረድ ወስዶ ቢደፍራትና እሷም ጮኻ ሰው ባይደርስላት እሱ ብቻ ይወገር፣ እሷ ምንም አላደረገችም ማለት ነው። ፍላጎቷ እችንኛዋን ግን ሲገልጽ ምንድን ነው? ያልታጨችም ሴት ወስዶ ቢገናኝ ምን ያደርግ? 50 ስቅል ይክፈል ነው የሚለው ማለት ነው። ሌላው ሴት ልጅ ማስተማር አትችልም ብላ ስትናገር ነበረ። እኔ ያሳያችኋለሁ። ሴት ልጅ ማስተማር ትችላለች፣ ነገር ግን የት ቦታ እንዴት ቦታ የሚለውን ጳውሎስ ይወስናል። በቲቶ ምዕራፍ 2 ከቁጥር 3 ላይ እንዲህ ይላል ቅዱስ ጳውሎስ፣ እንዲሁም አሮጊቶች ሴቶች አካሄዳቸው ለቅዱስ አገልግሎት የሚገባ የማያሙ፣ ለብዙ ወይን ጠጅ የማይገዙ፣ በጎ የሆነውን ነገር የሚያስተምሩ የሆኑ። ሴት ልጅ በእስልምና አይደለም አንቺ ማስተማር ወጥተሽ መሪ መሆን አትችይም። ታውቂያለሽ፣ መሪ መሆን አትችይም። ቡሃሪ 7999 ላይ ማስረጃ የለም እያለች ነው። ይኸው እያሳየው ነው። ስህተት ካለው አንቺ የጎግል ያመጣችው ብላ ስትናገር ነበር። አንቺ አውጥተሽ አንብበሽ ስህተቱን ማረም ትችላለሽ። እኔ እያነበብኩ እያሳየው ነው አይደለ? አንቺ ስህተት ነው ካልሽ አውጥተሽ ይኸው ማማ የተሳስተሻል፣ አንቺ ያመጣሽው ትርጉም ስህተት ነው ብለሽ ማሳየት ነው። እኔ እያሳየው ስለሆነ ማለት ነው። እንግዲህ በአልጀማ ጦርነት ላይ መሐመድ የፔርሻን ንግስት ንግስት አድርገው እንደሾሙ በሰማ ጊዜ ምን ብሎ ነው የተናገረው? ቡሃሪ 7999 ላይ ሴቶችን መሪ የሚያደርግ ህዝብ መቼም ውጤታማ አይሆንም። ምናልባትም የሀገራችን ውጥንቅጥነት የሙስሊም ሴቶች ስልጣኑን ይዘውት ይሆን? እንደ መሐመድ ንግግር ከሆነ ሴት ልጅ ስልጣን ካላት ህዝቡ መቼም ውጤታማ አይሆንም ካለ ምናልባትም ሀገራችን እንደዚህ ውጥንቅጧ የጠፋው የሙስሊም ሴት ስልጣን ይዛ ይሆናል ማለት ነው። ምክንያቱም እንደ መሐመድ ንግግር ከሆነ ማለት ነው። ሌላው በቁርአን ሴት ልጅ ታስተምር የሚል አንድም ቦታ አልተጠቀሰም። በክርስትና ግን አይደለም ማስተማር ነቢያቶች ሁላ ነበሩ። ትንቢት የሚናገሩ ሴቶች አሉ። Okay፣ ትንቢት የሚናገሩ ሴቶች አሉ። የማገልገል ጸጋቸው ራሱ ጳውሎስ የመሰከረላት ሴት ለምሳሌ ሮሜ 16 ላይ በክንክራኦስ ባለች ቤተክርስቲያን አገልጋይ የምትሆን እህታችን ፌበንን አደራ ብያቸዋለሁ፣ ለቅዱሳን እንደሚገባ በጌታ ተቀበሏት አለ። እርሱ አለ ለብዙዎችም ለእኔም ራሴ ደጋፊ ነበረች። በጣም የሚገርም ነው። ሴት ልጅ ጳውሎስን የምትደግፍ ነበረች። ሴት ልጅ ከነ ጳውሎስ ጋር ወንጌልን የምትሰብክ ነበረች ማለት ነው። Okay፣ ሴት ልጅ ማስተማር ትችላለች፣ ግን የት ቦታ ታስተምር? በማህበር ዝም ትበል ለምንድን ነው የተባለው ቢባል አንደኛ ስልጣነ ክህነትም የላትም።
ሴት ልጅ። ነገር ግን የክህነትን ትምህርት ይኸው ጉባኤ ዘርግተው የሚያስተምሩ ሴቶች ናቸው። Okay፣ ጉባኤ ዘርግተው የሚያስተምሩ ሴቶች ናቸው። ማስተማሩን ትችላለች፣ ግን የክህነትን ስራ መስራት አትችልም። ለምን ቢባል፣ ለምንድን ነው የማትችለው ቢባል ሴት ልጅ menstruation ታያለች በየወሩ። Menstruation በምታይ ሰዓት ደግሞ ወደ ቤተ መቅደስ መግባት አትችልም ሴት ልጅ። ለምን ቢባል ቤተ መቅደስ ውስጥ የጌታችን የክርስቶስ ኢየሱስ ስጋና ደም ብቻ ነው ሊታይ የሚገባው፣ የሌላ ሰው ስጋ ሊታይ አይገባም። ስለዚህ ሴት ልጅ በየወሩ menstruation ስታይ የክህነት ስራ እንዳይጓደል፣ ምክንያቱም በየወሩ ልትቀር ትችላለች ማለት ነው። የእግዚአብሔር የክህነት አገልግሎት ደግሞ መቋረጥ የለበትም። ስለዚህ ይህንን ነገር ሊያገለግል የሚገባው ወንድ ነው። በማህበር ዝም ይበሉ የተባለው ወንድ ልጅ እንዳታሳስት ነው። ምክንያቱም ሴት ልጅ ወንድ ልጅ ሊሳሳት ስለሚገባ፣ እንደውም ቅዱስ ዮሐንስ አፈወርቅ ወንድ ልጅ ደካማ ስለሆነ ነው እሷ በማህበር እንዳታገለግል ያልተፈቀደው ነው የሚለው። ምክንያቱም ወንድ ልጅ በማየት ይሳሳታል። ስለዚህ ሴት ልጅ ከዚህ አንጻር በማህበር ዝም ትበል። ግን ማስተማር ተፈቅዶላታል። በተሰበሰቡ ቦታ በአውደ ምሕረት አልተፈቀደላትም ማለት ነው። ሌላው በእስልምና እንግዲህ ሁሉም በመጽሐፍ ቅዱስ ጸጋን የሚወርሱ እንዲሁም ደግሞ ገነት የመግባታቸው የመዳናቸውን ነገር በሴትም በወንድም አረጋግጦ የተናገረ ነው መጽሐፍ ቅዱስ። ለምሳሌ ገላትያ ምዕራፍ 3:26 ጀምሮ ስትመለከቱ አይሁዳዊ ወይም የግሪክ ሰው የለም አለ፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ አለ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና እናንተም አለ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር ትዳርን መፋታት አይፈቅድም። ይሰማችኋል? ትዳርን መፋታት አይፈቅድም። ጌታ ኢየሱስ ክርስቶስ ሲናገር አታመንዝር እንደተባለ ሰምታችኋል። እሱ ግን አይቶ የተመኘ እንኳን አመንዝሯል። እንዲሁም ደግሞ ትዳርን እሷ አመንዝራ ካልሆነች ወይም ደግሞ እሷ አመንዝራ ካልሆነ ትዳር መፋታት እንደማይቻል፣ አይቻልም ሲባል ግን እየተደበደበች ትኖር ማለት ነው አይደለም፣ በፍጹም አይደለም። ሌላ ቀለሜንጦስ ምን ብሎ ነው የሚናገረው? በትዕቢት ሚስቱን ሊፈታ የሚያስብ እስከ 7 ዓመት ከቤተ ክርስቲያን ይወገድ። Okay፣ እምቢ ካለ ግን በቀኖና ተመክሮ እምቢ ካለ ከቤተ ክርስቲያን ልጅነት ይውጣ ብሎ ነው የሚናገረው። በሌላ ነገር ሊመታት ቢፈልግ እንኳን ማለት በሌላ ነገር ሊፈታት ቢፈልግ እየመታ ምናምን አይቻልም ስለመምታት። ምክንያቱም ቆላስይስ ምዕራፍ 3:18 ላይ 19 ላይ ባሎች በሚስቶቻችሁ ላይ መራራ አትሁኑባቸው፣ አይደለም መምታት። አንቺ ግን በቁርአንሽ ሊመታሽ አምፀሽ አይደለም፣ ማመፅሽን ከፈራ እሱ ሊመታሽ ተፈቅዶለታል ማለት ነው። ሌላው እንግዲህ መጽሐፍ ቅዱስ ከአንድ በላይ ጋብቻ ዝሙት እንደሆነ፣ ምክንያቱም አንተ ከሌላ ጋር ሄደህ ካመነዘርክ ፍቺን ፈቅዳለሁ ካለ ስለዚህ ከአንድ በላይ ትዳር እንደማይቻል መጽሐፍ ቅዱስ እየተናገረ ነው ማለት ነው። በእስልምናስ? በእስልምና እንግዲህ እንደሚታወቀው አራት ሴት ተፈቅዷል። ከአራት ሴት ሌላ ደግሞ ባሪያዎች ተፈቅደዋል። ባሪያዎች በምርኮን ሰዓት የሚማርኳቸው ሴቶች ማለት ነው። 40 ሴት ሊማርክ ይችላል አንድ ወንድ። ከ40ዋ ጋር ከአራቱ ሚስቶቹ ሌላ መገናኘት ይችላል። ማን ነው የሚፈቅደው? ሱረቱል ሙእሚኑ ምዕራፍ 23 ማለት ነው ቁጥር 6፣ እንዲሁም ሱራ 70 ቁጥር 30 ላይ። ምሳሌውም ደግሞ መሐመድ ነው። መሐመድ ሱረቱል ተህሪም ቁጥር 1 ላይ መርየም ቀብጥያ የወሲብ ባሪያው ነበረች። ከሚስቶቹ ሌላ ከሚስቶች እንኳን የምትመደብ አይደለችም መርየም ቀብጥያ። አሁን ለምሳሌ አስራ ምናምን ሚስቶች አሉት። መርየም ቀብጥያ የሙእሚኖች እናት እንኳን ተብላ የምትጠራ አይደለችም። ለምን? የወሲብ ባሪያው ስለሆነች ማለት ነው። ከሚስት ሌላ ምን ተፈቅዷል? ባሪያ ተፈቅዷል። እሱ ብቻ አይደለም፣ በገንዘብ ከፍሎ ሴት ልጅ ወሲብ እንድትደረግ ቁርአን ይፈቅዳል። ማስረጃ አላመጣችም እያለች ነበር ወገናችን። ሱረቱ ኒሳ ቁጥር 24 ላይ በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደላችሁ አለ። ከዛስ በእርሱም በመገናኘት የተጠቀማችሁባቸውን ሴቶች ምን ሲሆን ምህሮቻቸውን ግዴታ ሲሆን ስጧቸው። ይህ ክፍል ሙስሊም ወገኖቻችን እንደው ጥሎሽ ሰጥቶ ስለማግባት ነው ብለው ይናገራሉ። ተፍሲራትና ሀዲሳትን ስላላዩ ማለት ነው። አይደለም ሌላ ፎጣ በፎጣ ለ3 ቀን ተገዝታ ወሲብ የተደረገች አለች። እሱንም በማስረጃ አሳያችኋለሁ። ምክንያቱም አላህ ምን እያለ ነው? በገንዘቦቻችሁ ገዝታችሁ ሴትን ልጅ መጠቀም ትችላላችሁ እያለ ስለሆነ ማለት ነው። በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደላችሁ። ከዛስ በእርሱም በመገናኘት የተጠቀማችሁባቸውን ሴቶች ምህሮቻቸውን ግዴታ ሲሆን ስጧቸው። የተዋዋሉበት ማለት ለ3 ቀን ሊሆን ይችላል፣ ለ4 ቀን። ለምሳሌ በሀዲስ ላይ በፎጣ ተስማምታ ለ3 ቀን አድራ ገንዘቧ ተሰጥቷት ፎጣዋ ተሰጥቷት የተሰናበተች ሴት አለች። So imagine በገንዘብ ተገዝተሽ ወሲብ እንድትደረጊ ቁርአንሽ ይፈቅዳል። እሱ ብቻ አይደለም፣ በገንዘብ የምትለወጪ ነሽ የሙስሊም ሴት። ማስረጃ ሱራ 4:20 ላይ በሚስትም ስፍራ ሚስትን ለመለወጥ ብትፈልግ ለአንደኛይቱ ብዙውን ገንዘብ የሰጣችኋት ስትሆኑ ከእርሱም ምንንም አትውሰዱ ይላል። So ባልሽ በሌላ ሚስት ሊለውጥሽ ቢፈልግ አንቺን ምን ብሎ ነው እንትን የሚልሽ?
ምን አድርጎ ነው የሚሰናበትሽ? ገንዘብ ይሰጥሻል። አንቺ በገንዘብ የምትሸጪ ነሽ። መጽሐፍ ቅዱስ አይደለም ሚስትህን የ80 ሚስትን ባሪያን እንኳን መሸጥ አይፈቅድም መጽሐፍ ቅዱስ። አንቺስ ባልሽ በገንዘብ የሚለውጥሽ ነሽ። የሙስሊም ሴት ባልሽ ሊፈታ ሲፈልግ ምንድን ነው ብሎ የሚፈታሽ? እችን ቃል ነው ማሰማት ያለበት። የሙስሊም ሴት ባልሽ ሊፈታ ቢፈልግ ምን ብሎ ነው የሚፈታሽ? ፈታሁሽ፣ ፈታሁሽ፣ ፈታሁሽ። Okay፣ ሱረቱል በቀራ 228ኛው አንቀጽ ተፍሲር ኢብኑ አባስን አሳያችኋለሁ በኋላ ጥያቄና መልስ ላይ ምናልባት ማለት ነው። ስለዚህ አንቺ ባልሽ ሊፈታሽ ቢፈልግ ፈታሁሽ፣ ፈታሁሽ፣ ፈታሁሽ ብቻ ብሎ ይሰናበትሻል ማለት ነው። Okay፣ አንቺ ግን እሱም ፈታሁ ፈታሁ ብለሽ መሰናበታቺ መሰናበታቺ። So አንቺ ባልሽ በአንቺ ላይ ምን ያደርጋል? ከባሪያ ጋር ወሲብ እንዲገናኝ ተፈቅዶለታል። እንዲሁም ደግሞ በገንዘብ ሴትን እየገዛ ወሲብ እንዲያደርግ ተፈቅዶለታል። የሙስሊም ሴት imagine፣ ቁርአን ሴተኛ አዳሪነትን የሚፈቅድ መጽሐፍ መሆኑን በደንብ አድርጋችሁ እንትን በሉት፣ ተገንዘቡ። ምክንያቱም በገንዘብህ ገዝተህ ተገናኛት።
አንዴ ጨርሰሻል ሰዓትሽን ጠብቂኝ እሺ። ተጠርቼ ነው መጣሁ። ዝሙተኞች ሳትሆኑ፣ ዝሙት አይፈቀድም በእስልምና፣ ትልቅ የሆነ ወንጀል ነው። ሳትሆኑ በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደ። በገንዘቦቻችሁ ሲባል መህር ነው። እዚህ ጋር ሶስት ተፍሲር አለው። የመጀመሪያው መህር ነው። ሁለተኛው ደግሞ ምንድነው ከተባለ ስለ ሙትዓ ነው የሚያወራው። ሶስተኛው ደግሞ ስለ ባሪያ፣ ማነው አንድ ሴት ባሪያ ከሆነች ወይም ደግሞ ባሪያ ማለት ነው። ባሪያን በእስልምና ማግባት ይቻላል ወይ? አዎ ማግባት ይቻላል። ምንም ችግር የለውም። ግልጽ ነው። ሴት ልጅ ባሪያ ስለሆነች አትገባ አይልም እስልምና ማለት ነው። ይሄ ደግሞ በ Bible ም ቅድም አሳየቻችኋለሁ። አንድ ሴት እንትን እንደሆነች ማለት ነው። አንድ ሴት ማግባት እንደሚቻል ኦሪት ዘፍጥረት ምዕራፍ 30 ከቁጥር 3 ላይ እርሷን ባሪያዬ ባላ እነሆ አለች፣ ማነው ድረስባት፣ በእኔም ጭን ላይ ትውለድ፣ እርሷም ልጆች ለእኔ ደግሞ ይሆኑልኝ አለችው። ባሪያዋን ባላ ሚስት ትሆነው ዘንድ እርሱ ሰጠችው፣ ያዕቆብም ደረሰባት አለ። እንደዚሁም እንትና ራሱ አብርሃም ምንድን አድርጓል? አግብቷን። እንደዚሁ ሶራ ሚስት ትሆነው ዘንድ ምን ሰጥታዋለች? ማን ነው እንትና ሰጥተዋለች ማለት ወይም ደግሞ አግብቷል። እንደዚሁም ደግሞ ኦሪት ዘፍጥረት ምዕራፍ 31 ከቁጥር 9 ላይ የእስራኤል ልጆች በምድሪቱ ሴቶች ልጆቻቸውን ማረኩ፣ እንስሶቻቸውን፣ መንጎቻቸውንም እቃቸውንም ሁሉ በዘበዙ አለ። ከዛ ሲባል ሙሴም ዘመቻውን በተመለሱ ጊዜ በጭፍራ አለቆች፣ በሻለቆችና በመቶ አለቆች ላይ ተቆጣ። ሙሴም አላቸው፣ በውኑ ሴቶችን ሁሉ አዳናችኋቸውን? ለምንድን ነው ያልገደላችኋቸው ብሎ ሲነግራቸው ማለት ነው። እነሆ እነዚህ በፍሪ ከዛ በኋላ አንብቡት ማለት ነው ሙሉውን። ሙሴ ነው ይሄንን የሚያደርገው። አሁን እንግዲህ ከልጆች ወንዶችን ሁሉ ግደሉ፣ ወንዶች በመኝታ የሚያውቋቸውን ሴቶች ሁሉ ግን ለራሳችሁ አድርጉ እያለ ይናገራል። ስለዚህ ራሱ ሙሴ ምንድን አድርጓል? እዚህ ጋር ፈቅዷል። ምንድን ይሄ ሙታ የሚባለውን ነገር ወይም ደግሞ ባሪያ የሚባለውን ነገር ፈቅዷል ማለት ነው። ነገር ግን እስልምና ላይ ሙታ አይፈቀድም፣ ቀጥታ የተከለከለ። نهى النبي ያለ መልክተኛ ምን ብለው ይናገራል? نهى علي رضي الله عنه أن رسول الله عن علي رضي الله عنه أن رسول الله صلى الله عليه وسلم نهى عن المتعة። ስለ ሙትዓ ያለ መልክተኛ عليه الصلاة والسلام ከልክለዋል። እስከ መቼ? እስከ يوم القيامة ድረስ ማለት ነው። የማን ጊዜ? የኸይበር ቀን ጊዜ ከልክለዋል ብለው متفق عليه በዘገቡት ሐዲስ ላይ ገልጸዋል። ወገናችን ግን ስትናገር ለማንኛውም ንግግሯ ማስረጃ እያቀረበች አይደለም። ጎግል ትከፍታለች። ከዛ በኋላ በጎግል የተተረጎመ ነገር ትናገራለች። እያንዳንዱን ነገር ያለ ማስረጃ ነው የምታወራው ማለት ነው። ሲቀጥል ደግሞ በክርስትና እኮ ያነሳችውን ነገር ቅድም አይታችኋል። ሴት ልጅ እንደፈለገች ብትደፈር፣ እንደፈለገች እርኩስ ብትባል፣ እንደፈለገች ቢጫወቱባት ምንም ጣጣ እንደሌለው ተመልክተናል ማለት ነው። ሌላው ነገር ደግሞ ቅድም ሴት እርሻ ናት ያለችውን ነገር አንስተናል። ሴት ልጅ ምንድን ነው እዚህ ጋር የተባለችው ሲባል ሴቶች ለእናንተ እርሻ ናቸው፣ እርሻቸውን በፈለጋችሁት ስፍራ በፈለጋችሁት ሁኔታ ድረሱ አለ። ከዛ በኋላ ምንድን ነው እዚህ ጋር የምንመለከተው? አስቀድሙ እያለ ይናገራል። ሴቶች እርሻ ሲባሉ ምንድን ነው? وقوله نساؤكم حرث لكم قال ابن عباس ምን ይላል? حرث الولد ልጅ የምትወልድበት ማህፀኗ ነው ብሎ ፈስሮታል ማለት። ስለዚህ እርሻ ማለት ምንም ችግር የለውም፣ ምሳሌ አነጋገር ነው። እንደዚሁ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 9 ላይ ምን ይላል? እግዚአብሔር እርሻ ናችሁ ይላል። የእግዚአብሔር እርሻ ናችሁ። ምንድን ናችሁ? እርሻ ናችሁ። ስለዚህ እናንተ ምንድን ነው የምትታረሱ ናችሁ ወይ? የእግዚአብሔር ህንፃ ናችሁ ይላል። እናንተ ህንፃ ናችሁ ወይ ወገኖቻችን? ሲቀጥል ደግሞ
ምን እያለች ነው? እቺ ህንፃ ናችሁ።
ሌላ እንደዚሁ አምላካችን አላህ ሱብሓነሁ ወተዓላ በግልጽ አስቀምጦ ሱረቱል በቀራ ላይ ያለውን አስመልክቶ ነው ይሄ የተነገረው ማለት ነው። ይሄ የተነገረው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩት ይሄንን ማለትም ሴት ልጅ ሲናገሩ እዚህ ጋር ምን አሉ? أن تضل إحداهما فتذكر إحداهما الأخرى፣ ሌላ አንዷ ስትረሳ ሌላኛው ዘንድ ነው ብሎ የአላህ መልክተኛ ዓለይሂ ሰላቱ ወሰላም በግልጽ አስቀምጠዋል እንጂ ሴት ልጅ ጎዶሎ ናት በፍጹም አይልም። ነገር ግን ይሄ የት ነው ያለው ሲባል ሴት በተፈጥሮ ደካማ የሰማችውን ሁሉ ሳታመዛዘን አሜን ብላ ትቀበላለች ብላ የሚለው የማን ነው? መጽሐፈ ቀሌምንጦስ ምዕራፍ 2 ከቁጥር 13 ላይ አሜን ብላ እንደምትቀበል፣ የፈለገችውን ነገር ሲናገራት አንድ ሰው አሜን ብላ እንደምትቀበል በግልጽ አስቀምጧል ማለት ነው። እሺ።
ብለሽ ታመጫለሽ። ወንዱንም ሴቱንም የሚናገረው እግዚአብሔር የሚያሳድግ መሆኑን እየተናገረ እዛ ጋር ሲጀመር ሀሳቡ ማይገናኝ ከርዕስም እየወጣች ነው፣ በጣም እየወጣች ነው። ሲጀመር ሴት ልጅ እርሻ የተባለችበት በምን አይነት ነው? Okay፣ አሁን መጽሐፍ ቅዱስ ላይ በገለጸችበት ሴት ልጅ እርሻ መባሏ ዘርን መስጠቷን በእንደዚህ አይነት በተባረከ ሀሳብ ነው እርሻ የተባለችው የሙስሊም ሴት። ሱረቱል በቀራ 223ኛው አንቀጽ ሴቶቻችሁ ለእናንተ እርሻ ናቸው፣ እርሻችሁን በፈለጋችሁት ሁኔታ ድረሱ የሚለው አንቀጽ በምን ምክንያት ወረደ ከተባለ ሱናን አቢ ዳውድ 2164 ላይ ሀዲሱን እንደምትመለከቱት አብደላ ኢብኑ አባስ የዘገበው ሀዲስ ነው። እንግዲህ የቁሬሽ ነገዶች፣ ሀሳቡን እንግዲህ ማንበብ አልችልም፣ ምክንያቱም ደቂቃ የለኝም። እናንተ ሀዲሱን ከነገርኳችሁ ገብታችሁ ማንበብ ትችላላችሁ። ሱናን አቢ ዳውድ 2164 ላይ የወረደበት አስባበ ነዙሉ ሲናገር እንግዲህ የቁሬሽ ነገድ የነበረ ሰው ሴቶችን በፈለገው አይነት ከፊት ከኋላ ምናምን እያለ ወሲብ የሚገናኝ ሰው ነው እና የአንሷሪ ሴትን አገባ። ይሄ ሰው ከአንሷሪ ሴትን አገባና ያችን ሴት እንደለመደው ከፊት ከኋላ እያለ ወሲብ በ position ሊገናኛት ሲፈልግ እቺ ሴት አትቅረበኝ፣ በፈለግከ ሁኔታ ልትቀርበኝ አትችልም። ይኸው ይታያችኋል። ከአንሷሪ ሴቶችም አገባ። ከእርሷም ተመሳሳይ ድርጊትን ለመፈጸም ፈለገ። ከዛ ምን አለችው? ከእኔ ራቅ፣ ከቻልክ በጀርባዬ ብቻ ተገናኘኝ አለችው። ከዛ በኋላ ይሄ ወሬ ወዴት ደረሰ? ወደ ሙሐመድ ጆሮ ደረሰ። ከዛ ሙሐመድ ሲሰማ ምን አይነት አንቀጽ ወረደለት? ሴቶቻችሁ ለእናንተ እርሻ ናቸው፣ እርሻችሁን በፈለጋችሁ ሁኔታ ድረሱ። አንቺ ማን ስለሆንሽ ነው እምቢ የምትይው ነው የሚል አንቀጽ ነው የወረደልሽ። Okay፣ እቺ ሴት እኔ በፈለግከው አይነት ሁኔታ እኔ ጋር መድረስ አትችልም አትችልም ብላ ስትለው ምን አለ አላህ? ሴቶቻችሁ ለእናንተ እርሻ ናቸው፣ እርሻችሁን በፈለጋችሁ ሁኔታ ድረሱ። ትችላለህ፣ በፈለግከው ሁኔታ ድረስባት። ስለዚህ ሴት ልጅ ዘርን እንደምትሰጥ ምናምን በእንደዚህ አይነት meaning እንትን ብለሽ አትፍጩ። ምክንያቱም አንቺ ወሲብ በፈለገው አይነት ሊረካብሽ በሚችል አይነት ነው አንቀጽ የወረደው እንጂ ሴት ልጅ ዘርን በመስጠቷ ነው እንደዚህ ነው በዚህ ምክንያት ነው ብለሽ አትችው። መጽሐፈ ቀሌምንጦስ ሊሄድሹ አዎ እቀበለዋለሁ። ምክንያቱም ሴት ልጅ ዘርን የምትሰጥ ስለሆነች ነው እርሻ የተባለችው እንጂ የወንድ ልጅ የስሜት ማርኪያ በፈለገው አይነት የስሜት ማርኪያ ስለሆነች አይደለም። ሌላው ሱረቱ ኒሳ ቁጥር 34 ላይ ያለውን የቁርአን verse ስለ ሙታ ነው ብላ ዘለል ለማለት ፈልጋለች። ስለ ሙታ እንዴት ነው ካዲያ? ሙታ ማለት ምን ማለት ነው? ሴት ልጅ በገንዘብ ገዝቶ መገናኘት። ይህ ማለት ምን ማለት ነው? አንቺ በገንዘብ ተገዝተሽ ወሲብ እንድትደረጊ አምላክሽ ፈቅዷል። ሴተኛ አዳሪነትን ማለት ነው። ይኸው እንደምትመለከቱት ሳሂህ ሙስሊም 1406 ላይ ነው ሀዲሱ። በካባ በእንትን ማለት ነው በፎጣ ገዝተው ለ3 ቀን የተገናኟት ሴቶች አሉ፣ ወንዶች አሉ። ሁለት ወንዶች ወጡ ይችን ሴት ሊገዟት። ከዛ በኋላ ምን አደረጉ? ምን ትሰጡኛላችሁ አለቻቸው። ከእናንተ ጋር ከአንቺ ጋር ማደር እንፈልጋለን ሲሏት ምን ትሰጡኛላችሁ አለቻቸው። ከዛ ካባችንን እንሰጥሻለን አሏት። ካባችን ደቂቃ አላለቀም። ካባችንን እንሰጥሻለን ካሏት በኋላ ምን አደረገች? ሁለቱን አየቻቸው። አንደኛው አዲስ ካባ ይዟል፣ አዲስ ፎጣ ማለት ነው። አንደኛው ደግሞ አሮጌ ፎጣን ይዟል። እና የትኛውን ወደደች? ወንዳ ወንድ ሆኖ ነገር ግን አሮጌ ፎጣ የያዘውን ወንድ ወደደች እና ከእሱ ጋር ፎጣውን ተቀብላ 3 ቀን አድራ ተሰናበተችው ማለት ነው። Imagine አንቺ ሴተኛ አዳሪነት የተፈቀደብሽ ማለትም በገንዘብ ተገዝተሽ ወሲብ እንድትደረጊ ባልሽ በአንቺ ላይ ሌላ ሚስት ለመለወጥ ቢፈልግ ገንዘብ ሰጥቶ አንቺን የሚያሰናብትሽ ነው። Okay፣ የትኛው ሃይማኖት ነው አንቺን ያከበረው? ሌላው እስልምና አክብሮናል እያለች ነበረ። በጣም የሚያሳዝነው በሳሂህ ቡኻሪ 2858 ላይ አብዱራህማን ኤክሪማ ፈቶ አብዱራህማን ያገባት ሴት ነበረች እና እቺ ሴት አብዱራህማን ቀጥቅጧት ደብድቧት ማለት ነው። ሰውነቷ ከለበሰችው አረንጓዴ ልብስ በላይ አረንጓዴ ሆኖ ፍትህን ፍለጋ ወደ መሐመድ ነው የመጣችው እና ለመሐመድ የተፈጠረውን ነገር፣ ለአይሻ የተፈጠረውን ነገር አሳየቻት። አይሻ ምንድን ነው ያለችው? በድብደባ ምክንያት የደረሰባትን አረንጓዴ ምልክት ለአይሻ አሳየቻት። ሴት ልጅ እንግዲህ ለሴት ነው የምታደለው እና ምን አለች አይሻ? የአላህ መልእክተኛ በመጡ ጊዜ አይሻ ሆይ አለች፣ እንደ አማኝ ሴቶች የሚሰቃዩ ሴቶችን አላየሁም። አንቺ ማን ስለሆንሽ ነው አሁን የሙስሊም ሴት እስልምና አክብሮኛል የምትይው? አይሻ ስቃይ እየተናገረች ማለት ነው። So ምን አለች? እንደ አማኝ ሴቶች የሚሰቃዩ የለም ይመልከቱ አለች። የሰውነቷ ቆዳ ከልብሷ በላይ አረንጓዴ ሆኗል። ይህ ማለት
ገና ጨርሰሻል? ጨርሰሻል? ያው አንቺ ያዥ ብለሽኝ ከ20 ነበረ ከ25 ይታይሻል። እሺ፣ አንድ ጊዜ አሁን እየሰራልኝ ስለሆነ ሊያዝ እዚህ ጋር ቆይ ቆይ ነው፣ ስድስት ስድስት አደረግኩት። እሺ፣ ወገናችን ያነሳችው ነገር ምንድን ነው? በመጀመሪያ ደረጃ አሁንም ምንድን ነው የምታመጣው website በጣም በሚያስቅ ሁኔታ የሰጧትን website ነው የምታመጣው። ኧረ እባክሽ እባክሽ ማማዬ እባክሽ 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 ልለምንሽ እንደው እባክሽን ማስረጃ አቅርቢ፣ እባክሽን ማስረጃ
ነው። እሱም ከሚስቱ ሌላ ሄዶ ከሌላ ሴት ጋር ከረከሰ ፍቺን ይፈቅዳል። ለምን? የተቀደሰችዋ ሚስቱን እንዲያረክስ ስለማያስፈልግ ማለት ነው። በእስልምናው ደግሞ ተቃራኒ እርቅን የሚፈቅድበት መንገድ ምንድን ነው? ገላዋን ማርከስ አለባት አንዲት ሴት ከመጀመሪያ ባሏ ጋር ለመታረቅ ማለት ነው። በጣም ያሳዝናል። ሌላው ለአቅመ ሔዋን ያልደረሱ ህጻናትን መጽሐፍ ቅዱስ ማግባትን ይቃወማል። ማስረጃ አካል መጽሐፈ ሲራክ ምዕራፍ 7 ከቁጥር 25 ላይ ልጅህም ለአቅመ ሔዋን ስትደርስ አጋባ፣ ከዚህ አስቀድመህ ጠብቃት፣ እንዲህ ያደረግክ እንደሆነ አለ ታላቅ ስራ መጨረስ ነው፣ ከድካምም አርፈህ ነገር ግን ለተማረ ሰው አጋባ። ስለዚህ ለአቅመ ሔዋን ስትደርስ አጋባት ካለ በኋላ ምን አለ? ከዛ አስቀድመህ ግን ጠብቃት። ለአቅመ ሔዋን ያልደረሰች ህጻናትን ማግባት አይቻልም። የመጀመሪያው ነብይ እንግዲህ ለዓለማት እዝነት ተላከ ተብሎ የሚታወቀው መሐመድ ለአቅመ ሔዋን ያልደረሰችን ገና menstruation ያላየችን የ6 ዓመት ህፃን ልጅ አጭቶ በ9 ዓመቷ ወስዶ ወሲብ የተገናኛት ግለሰብ ነው እንደሚታወቀው ማለት ነው። አይሻም ለዛ ነው እንደ አማኝ ሴት የሚሰቃይ የለም እስክትል ድረስ ፍቃዱ አልተጠየቀም አልተጠየቀም። ጳውሎስ ሲናገር ዳሩ ግን ወደ ማግባት ወደሚገባ እድሜ በደረሰ ጊዜ ስለ ድንግልናው ያፈረ ሰው ቢኖር የወደደውን ያድርግ፣ ማለትም ያግባ። ለአቅመ ሔዋን ለአቅመ አዳም ከደረሳችሁ። በእስልምና ሲባል ገና አደፍን ያላዩ፣ የወር አበባን ያላዩ ህፃናትን 5 ዓመት 6 ዓመት ይሁኑ ጋብቻን ይፈቅዳል። በሴት ልጅ ላይ ማስረጃ ካላችሁ ሱረቱል ጦላቅ ምዕራፍ 65 ከቁጥር 4 ላይ እንዲህ ይላል፣ እነዚያም ከሴቶቻቸው ከአደፍ ያቋረጡት በኢዳቸው ህግ ብትጠራጠሩ ኢዳቸው 3 ወር ነው። እኒያም ገና አደፍን ያላዩ ኢዳቸው እንደዚሁ ነው። ምንን ያላዩ? አደፍን ያላዩ፣ የወር አበባን ያላዩ። ምናልባት እዚህ ጋር ወገናችን አይ እዚህ ጋር እኮ የሚናገረው ገና አግብተዋቸው ግንኙነት ሳይፈጥሩ መፋታትን ነው የሚናገረው ልትል ትችላለች። ግን ኢዳ የሚቆጠረው ግንኙነት ሲፈጠር ነው። ማስረጃ ሱረቱል አህዛብ ምዕራፍ 33 49 ላይ እንዲህ ይላል፣ እናንተ ያመናችሁ ሆይ ምእመናትን ባገባችሁና ከዚያም ሳትነኳቸው በፊት በፈታችኋቸው ጊዜ፣ ግንኙነት ሳታደርጓቸው ማለት በፈታችኋቸው ጊዜ ለእናንተ በእነርሱ ላይ የምትቆጥሯት ኢዳ ምንም የላችሁም። ስለዚህ ኢዳ የሚቆጠረው 3 ወር ለምንድን ነው? ግንኙነት ሲፈጠር ነው። አርግዛለች ወይስ አላረገዘችም የሚል check ለማድረግ ማለት ነው። ስለዚህ እነዚህ ህፃናትም ወስደዋቸው ወሲብ አድርገዋቸው ኢዳ ይቆጠርላቸዋል። ለምን ቢባል ግንኙነት ስላደረጓቸው። Imagine መጽሐፍሽ ገና ለአቅመ ሔዋን ያልደረሰችን ህፃን ልጅ ወስደህ ወሲብ አድርጋት ብሎ የሚናገር ነው። ሌላው ሱረቱል በቀራን ቅድም አምናለች። እርሻ የተባለችበት ምክንያት በ position ነው። የፈለገው ቦታ ላይ እንደውም አንድ ኡስታዝ አይታችኋል፣ በአፉን ላይ ይቻላል እያለ ሲያወራ፣ ምክንያቱም ሱረቱል በቀራን ስለሚቀራ ማለት ነው። እርሻ ስለሆነች፣ የሙስሊም ሴት የወንድ ልጅ የስሜት ማርኪያ ስለሆነች እዚህ ምድር ላይ ብቻ አይደለም ጀነትም ሄዳ ድንግልናዋ ሲጠፋ ሱራ 56 ከቁጥር ሱራ 55 ከቁጥር 51 31 ጀምሮ የሚናገረው verse አለ። እኛም አዲስ ፍጥረት አድርገን ፈጠርናቸው፣ ደናግሎችም አደረግናቸው፣ ለወንዶችም ተሽመርማሪዎች አደረግናቸው ብሎ ነው የሚናገረው። አንቺ አይደለም ምድር ላይ ጀነት እንኳን ለወንድ ልጅ የስሜት ማርኪያ ተደርገሽ የምትሸለሚ ነሽ። ድንግልናሽ ቢጠፋ እንኳን ልክ እንደ ፓስፖርት እያደሰ አላህ ለወንድ ልጅ የሚሸልምሽ ነሽ። የሙስሊም ሴት ምንም ክብር የሌለሽ ማለት ነው፣ ጎዶሎ የተባልሽለሽ። ሌላው እንግዲህ ሴት ልጅ መጽሐፍ ቅዱስ እንግዲህ ቅድም ያነሳቻቸው ስለ መጥፎ ሴቶች ናቸው በብዛት። መጽሐፈ ሲራክ አብዛኛ ባህሪያቸው መጥፎ ስለሆኑ ሴቶች ናቸው። ምክንያቱም ከደረቅ ሴት ጋር ካለች ደረቅ ሴት ምክርን የማትሰማ ናት። እንደውም መጽሐፈ ምሳሌ ምዕራፍ 31 ቁጥር ምዕራፍ 4 ቁጥር ምዕራፍ 12 ቁጥር 4 ላይ እንዲህ ይላል፣ ልባም ሴትን ለባሏ ዘውድ ናት። ምን ልባም ሴት ለባሏ ምንድን ናት? ዘውድ ናት፣ ክብር ናት። ምንስ አሳፋሪ ሴት ግን አለ በአጥንቱ ውስጥ ልክ እንደ ቅንቅን ናት ብሎ ይናገራል። ስለዚህ ልባም ሴቶች መልካም ሴቶችን በክብራቸው ይገልጻቸዋል። አሳፋሪ የሆኑ፣ ቅንቅን የሆኑ፣ ጠበኛ የሆኑ ሴቶችን ደግሞ ሴቶች እንዲህ ናቸው ብሎ ባህሪያቸውን ይገልጽላቸዋል እንጂ አጠቃላይ ሴቶችን አይደለም። መጽሐፈ ምሳሌ ምዕራፍ 31:10 ላይ ልባም ሴትን ማን ሊያገኛት ይችላል? ዋጋዋም ከቀይ እጅግ ይበልጣል ይላል። አሁን ጥያቄና መልስ ነው። ምናልባት ጥበበኛ በሚለው እየተረዳሽ ነው። ጠበኛ ካለሽ አሁን ጥያቄሽ ምንድን ነው? በጌታ ስም okay። እሺ
ቆይ ቆይ፣ አትቸኩይ፣ ተረጋጊ። መረጋጋት መረጋጋት። ለምታናገሪው ነገር ማስረጃ እየቀረብሽ እየከፈትሽ ምናምን አውሪ እባክሽን። ጥያቄና መልስ ላይ ነን አሁን የምንሄደው ጥያቄና መልስ ነው አይደለ?
አዎ።
ካልተሳሳትኩ። ስለዚህ መረጋጋት። ቆይ አንድ ጊዜ timer ኡ የት ሆኖ ነው የሚጮኸው? እስኪ እንትን ልበለውና 10 10 ደቂቃ ነው አይደል የተባባልነው?
አዎ፣ ጥያቄና መልስ 10 10 ደቂቃ።
እሺ። እሺ። አንቺ መያዝ ይመችሻል እንደ በ timer?
እኔ ከላይ ነው የሚይዝልሽ። እሱ ላይ ይመቸኛል፣ ችግር የለም።
እሺ፣ በቃ ያዥ፣ ችግር የለም። ያዥ። ይሄኛውን አጣሁት። እኔ እንትን ብሎኝ ነበረ። አዎ አግኝቼዋለሁ፣ አግኝቼዋለሁ፣ ይሄው አግኝቼዋለሁኝ። 10 ደቂቃ። እሺ፣ ይኸው ይታያል። ማን ነው የሚቀጥለው? አንቺ ነሽ? አንቺ ነሽ የምትቀጥለው።
አይ፣ አንቺ እንትን በይ፣ ጠይቂ።
ነው፣ አንቺ ነሽ የምትቀጥይው።
እኔ ነኝ የጀመርኩት እኮ ሲጀመር በራሱ። አንቺ ማጠቃለያ እኮ አይደለም፣ ጥያቄና መልስ ነው። አሁን ማጠቃለያም አንቺ ነሽ። መልካም፣ እሺ።
አይደለም፣ አንቺ ነሽ እኮ የምትቀጥይው። እኔ አሁን አወራሁ አይደለ? ከዛ አንቺ ነሽ፣ ከዛ
ቶሎ በይ። ይኸው ሱረቱ ኒሳ ቁጥር 24 ላይ በሚስትም ስፍራ፣ ቶሎ በይ፣ ቶሎ በይ። ጥያቄ፣ ሚስትን በገንዘብ መለወጥ ይቻላል አይቻልም? በሚስትም ስፍራ ሚስትን መለወጥ ብትፈልጉ ለአንደኛው ይኸው ቶሎ በይ።
እኮ ክፈቺ፣ ክፈቺ። ከዛ ሚስትን መለወጥ ሲባል ምን ማለት ነው? ምን ማለት ነው ራሱ?
ሚስትን በሌላ ሴት ለመለወጥ ቢፈልግ ለአንቺ ገንዘብ ሰጥቶ አንቺ መሰናበት ይችላል። Okay።
እኮ አይደለም፣ በፍጹም አይቻልም። እንደዛ አይቻልም። ምንድን ነው እዚህ ጋር ለማለት የተፈለገ ሰው አይደለም፣ በፍጹም አይደለም።
ገንዘብ ሰጥቶሽ ወደ ሁለተኛ ጥያቄ፣ ወደ ሁለተኛ ጥያቄ፣ ወደ ሁለተኛ ጥያቄ፣ ሴትን በገንዘብ መገናኘት ይቻላል አይቻልም?
ሌላ ማግባት እዚህ ጋር ሚስትን ፈትቶ
ወደ ሁለተኛ ጥያቄ፣ ወደ ሁለተኛ ጥያቄ፣ ሴትን በገንዘብ ገዝቶ መገናኘት ይቻላል አይቻልም?
ማግባት ይችላል።
ወደ ሁለተኛ ጥያቄ guys።
አይቻልም፣ አይቻልም፣ ክልክል ነው። አይቻልም፣ ክልክል ነው። አይቻልም፣ ክልክል ነው። የአላህ መልእክተኛ ዓለይሂ ሰላቱ ሰላም
በገንዘቦቻችሁ ልትፈልጉ፣ ቆይ ቆይ፣ በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደላችሁ፣ በእርሱም በመገናኘት የተጠቀማችሁባቸውን ሴቶች ምህሮቻቸውን ግዴታ ሲሆን ስጧቸው። ሀዲሱንም አሳይሻለሁ። ይኸው እንግዲህ እነዚህ ሁለት ወጣቶች ሴት ልጅ በሁለት ፎጣ፣ ማለትም ፎጣ ከፍለው ሊገናኟት ነበረ። ከዛ በኋላ ካደረች በኋላ 3 ቀን ተገናኝቷት ተገላግሏል።
ክፈች ሀዲሱ። ማንም የተረጎመልሽን እኔ አልቀበልም።
ሶስተኛ ጥያቄ እሱም
ከጉግል የተተረጎመልሽን።
ሶስተኛ ጥያቄ፣ አደፍን የወር አበባን ህጻናት አረ ወደ እኔ ይኸው እያቀረብኩ ይኸው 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 ማስረጃ ይኸው።
ማስረጃ ለምትናገሪ ማስረጃ ዚናም ክልክል እንደሆነ ሳትሆኑ እያለ ይገልጻል። በፍጹም።
ወደ ሶስተኛ ጥያቄ፣ ወደ ሶስተኛ ጥያቄ፣ የወር አበባ ያላዩ ሴቶችን ማግባት ይቻላል አይቻልም? አግብቶ ወሲብ። ወደ ሶስተኛ ጥያቄ guys።
ክልክል ነው።
ወደ ሶስተኛ ጥያቄ። ወደ ሶስተኛ ጥያቄ፣ ሶስተኛ ጥያቄ።
ክልክል ነው። ጠይቂ።
አደፍን ያላዩ፣ የወር አበባን ያላዩ ሴቶችን፣ ህጻናትን አግብቶ ወሲብ ተገናኝቶ መፋታት ይቻላል አይቻልም?
ህጻናቶችን አግቡ የሚል ማስረጃ አምጪ። ህጻናቶችን አግቡ የሚል ማስረጃ አምጪ።
ይኸው እኒያም ከሴቶቻቸው አደፍን ያቋረጡ ኢዳቸው በኢዳቸው ህግ ብትጠራጠሩ አደፍን ያላዩ ህጻናት አይደሉ?
አይልም። አይልም። ሴቶችን አግቡ ሴቶችን ህጻናት ሴቶችን
የወር አበባን ያላየች ህጻን አደፍ ምንድን ነው? አደፍ ምንድን ነው? አደፍ ምንድን ነው? መልስ የለም። መልስ የለም። ወደ አምስተኛ ጥያቄ፣ ወደ አምስተኛ ጥያቄ፣ መልስ የለም። መልስ የለም። ሴት ልጅ ህጻን ልጅ ተገዝታ ወሲብ እንድትደረግ ይፈቅዳል እስልምና።
የለም።
አምስተኛ ጥያቄ።
የለም። ባይሆን ያለው ከተባለ Bible ላይ ነው።
አምስተኛ ጥያቄ፣ ሴት ልጅ ትመታ ይላል አይልም ቁርአን? ሴት ልጅ ትመታ ይላል አይልም ቁርአን? ይኸው ማስረጃ።
ሴቶች ሴት ትመታ ሲል ከምን አንጻር ነው ሲባል
ማመፃቸውን ብትፈሩ ምን አድርጉ? ገስጿቸው፣ ተለዩቸው፣ አልጋ ምቷቸው። ሱረቱ ኒሳ ቁጥር 4 ላይ፣ ቁጥር 20 34 ላይ። ሌላ ጥያቄ ወደ አምስት ለሶስተኛ ጊዜ
ሳይመለስልሽ ነው ወደ ቀጣይ የምትሄጂው እዚህ ጋር።
ለሶስተኛ ጊዜ የተፈታች ሴት፣ ለሶስተኛ ጊዜ ጥያቄ፣ ወደ ጥያቄ፣ በደቂቃ በኋላ ታብራሪያለሽ። እሱንማ በኋላ
ጥያቄ ጠይቀሽ መልስ ሳይመለስልሽ የምታልፊ ከሆነ
ለሶስተኛ ጊዜ የተፈታች ሴት፣ ለሶስተኛ ጊዜ የተፈታች ሴት ሌላ ሄዳ ገላዋን ማርከስ አለባት የለባትም? Please፣ ቅድም ነገር መመለስ የነበረብሽ በራስ ደቂቃ። Okay። ለሶስተኛ ጊዜ የተፈታች ሴት፣ ለሶስተኛ ጊዜ፣ ገና ነኝ፣ ደቂቃ ገና ነኝ፣ ገና ነኝ።
ደቂቃሽን አስቆሜልሻለሁ። ይሰማሻል?
ለሶስተኛ ጊዜ የተፈታች ሴት መልስ የለም፣ መልስ የለም፣ በቃ መልስ የለም። መልካም። ሴት ልጅ ለመጾም ብትፈልግ ባሏን ታስፈቅድ ይላል አይልም?
ጆሮሽን ከድነሽ ነው መሰለኝ።
በደቂቃ መልሽ፣ በደቂቃ መልሽ።
በደቂቃ በደቂቃ ላይ ነው እንትን እያልሽ።
ይሰማል ወይ? ጆሮሽን መጀመሪያ ከርነሽ ነው እንደምትሰሚኝ አሰሚ።
መልሺ።
ኧረ እባክሽ ጆሮ ነው።
ይቻላል ወይም አይቻልም ብቻ ነው። ይቻላል ወይም አይቻልም ብቻ ነው። በደቂቃ
ተረጋጊ። መረጋጋት ይሰማል፣ ይሰማል።
ቶሎ በይ መልስ።
ተረጋጊ፣ ተረጋጊ።
መልሱ፣ መልሱ፣ መልሱ። አንዲት ሴት አንዲት ሴት ለመጾም ብትፈልግ ባሏ ማስፈቀድ አለባት የለባትም?
እባክሽ ይኸው ደቂቃሽን አስቆሜልሻለሁ። ይኸውልሽ መሰማማት ይሰማሻል ወይ አይሰማም?
መልሺ፣ መልሺ።
ወይስ
ትሰሚያለሽ፣ ትሰሚያለሽ። አውቀሽ ደቂቃዬን ለመግደል እንትን አትበይ።
Mute አድርገሽኝ ከሆነ ሌላ ጉዳይ ነው።
አንዲት ሴት ለመጾም ብትፈልግ ባሏ ማስፈቀድ አለባት የለባትም?
እባክሽ እባክሽ ይኸው ደቂቃሽ ቆሟል።
ኧረ please, please።
ምን ሆነሽ ነው? ይሰማሻል?
መልሺ።
ይሄ እኮ ጠጅ ቤት አይደለም። ይኸውልሽ እናትዋ ጠጅ ቤት አይደለም የመጣሽው፣ ሰዎች እንዲማሩ ነው እዚህ የመጣ ነው። በስነ ስርዓት እያወራን ነበረ። አሁን ደግሞ ጭራሽ አበላሽሽው። ይሄ የምናወራበት በማስረጃ የምናወራበት ይኸውልሽ ሃይማኖትን
ደቂቃዬን ቶሎ በይ፣ ቶሎ በይ። ይኸው እኔ ማስረጃ እያሳየሁ ነው የማወራው።
አሁን እኮ አንቺ እኔ የምልሽን እኮ ጭራሽ አትሰሚኝም እኮ፣ ጭራሽ እኮ አትሰሚኝም እኮ ጆሮሽን
ማስረጃ እያሳየሁ በደቂቃ አይደለም፣ ደቂቃዬን አቁመዋለች። ተመልከቱ። Okay፣ ደቂቃዬን ካቆምሽ እቀጥላለሁ፣ እቀጥላለሁ።
ደቂቃሽን አቁም ያለው ደቂቃሽን ተረጋጊ። ይኸውልሽ ጥያቄ ጠየቅሽኝ፣ ከዛ በኋላ ልመልስልሽ ስል ወደ ቀጣዩ ጥያቄ የምትይ ከሆነ ለምን ትጠይቂኛለሽ?
ይቻላል ወይም አይቻልም ብቻ ነው መልስሽ። ቅድም ማብራራት ነበረብሽ በራስሽ በራስሽ ደቂቃ።
አሎ ይቻላል አይቻልም? እኔ መመለስ እንዳለብኝ እኮ ራሴ ነኝ የማውቀው። እኔ ይኸውልሽ እማ
ደቂቃዬን እየበላሽ ነው። ደቂቃዬን እየበላሽ ነው።
በመጀመሪያ የሆነ ጥያቄ ጠየቅሽ፣ እባክሽ ኧረ ደቂቃ አስቆሜልሻለሁ።
ደቂቃዬን እየበላሽ ነው።
ማየታችን ደቂቃ አስቆሜልሻለሁኝ። ይኸውልሽ እኔ እንዳንቺ ኢፍትሐዊ አይደለሁም። ዝም ብለሽ ጆሮዬ ያወራሁ ያለሁትኝ እየተናገርሽ ያለውን ራሱ የምትሰሚው አይመስለኝም። እንኳን አይደለም የኔን ንግግር የአንቺን ንግግር ራሱ እየገባሽ አይመስለኝም።
ኧረ please።
አንቺ እየተናገርሽ እኔ እያወራሁ እየሰማሽ እኮ አይደለም።
ወደ መልሱ፣ ወደ መልሱ። እሺ መልሺ፣ ቶሎ በይ፣ መልሺ፣ መልሺ።
እየሰማሽ አይደለም ማማዬ። ይኸውልሽ
ለሶስተኛ ጊዜ አግብታ የተፈታች ሴት ከባሏ ለመታረቅ ከሌላ ወንድ ጋር ማደር አለባት የለባትም?
ብቻሽን ነው እንደምታወሪ? ብቻሽን ነው የምታወሪ?
መልሽ እንዴ! ልጅቷ ምን ሆናለች? እየተጠየቅሽ እኮ ነው።
እኔ መልስልሻለሁ።
መልሺ።
ቆይ ግን ይኸውልሽ ተረጋጊና ተረጋጊና ተረጋጊ። በስነ ስርዓት ነው መመለስልሽ። ይኸውልሽ ነገር ግን የሆነ ጥያቄ ጠየቅሽ፣ ከዛ በኋላ ያንን ጥያቄ
ይኸው እኔ መረጃ እያሳየሁ ነው። እያንዳንዱ መረጃ እያሳየሁ ነው።
ሶስተኛ ጥያቄ ይኸውልሽ ማስረጃ፣ ይኸውልሽ ማስረጃ፣ ስለ ማስረጃ አላወራሁም።
ቶሎ በይ።
አሁን እባክሽን እንደማመጥ ነው እያልኩሽ ያለሁት። አሁን እንደ ጤነኛ ሰው እያወራን ከሆነ ያለ ነው፣ እንደ ጤነኛ ሰው እያወራሽ እብዶች አይደለንም። በስነ ስርዓት ነው እያወራን ያለ ነው። ስለዚህ አንቺ ጤነኛ ከሆንሽ እውነት ማለት ነው ስሚ ልስማሽ። እያወራሁኝ አንቺ ጣል እንትን ከዛ በኋላ
ኧረ ወደ መልስ ዛህራ፣ ይሄኔ እኮ መልሰሽ ነበር በጌታ ስም። መልሽ፣ መልሽ፣ በቃ ወደ ጥያቄ
ያንን እስከምመልስ ነው። አልመለስኩም። እዛው ላይ ነው። ወደ ቀጣዩ ጥያቄ ነው የምትሄጂው። ከየሆነ ነገር ስናገር ወደ ቀጣዩ ጥያቄ ታያለሽ ማለት ነው። እኔ የማልመልስ ከሆነ ትጠይቂኝ ወይ?
ምክንያቱም ደቂቃ ነው እየበላሽ ያለሽው። ትሰሚያለሽ አትሰሚም እያልሽ ነው። ቶሎ በይ።
ሰለምን ጥያቄ ነው የምታወሪው? ሰለምን ደቂቃውን አስቆሜዋለሁኝ። እባክሽን የምንደማመጥ ከሆነ ጥሩ፣ የማንደማመጥ ከሆነ ግን አትጠይቂ።
በቃ ልጠይቅ፣ ጀመሪ። በደቂቃ ላይ ማብራሪያ ገና ማብራሪያ ልትሰጪ ከሆነ እንትን አትይም። ምክንያቱም ይቻላል ወይስ አይቻልም ጥያቄና መልስ ነው እየጠየኩሽ ያለሁት። Okay።
እኮ ጥያቄ ይኸውልሽ፣ ጥያቄና መልስ እኮ ይቻላል አይቻልም ብዬ እስከምመለስ እንኳን ራሱ እኮ እየጠበቅሽኝ እኮ አይደለም ነው።
No፣ እየጠበቅኩሽ ነው።
አይሰማም?
ቶሎ በይ እሺ፣ ጀምሪ ጀምሪ።
ወረበል ካባ እየጠበቅሽኝ አይደለም። ሰው ራሱ ይታዘብሻል። 1200 ሰው አድርገሽ እዛው ላይ አታወሪ።
ኧረ እስካሁን ያወራሽውን እኮ መልስ
አንቺ እናወራ አይደለም እንደ ትልቅ ሰው ነሽ እኮ።
እሺ ጀምሪ፣ በቃ ጀምሪ። Please፣ ሰዓቱም እየሄደ ነው። በጌታ
ሆኖ ስማይ ሲባል ይሰማል። እብድ እንኳን ሆኖ ስማይ ሲባል ይሰማል። እባክሽን በስነ ስርዓት እናውራ። እባክሽን ማማ፣ እባክሽ፣ እባክሽ ልለምንሽ።
አስጀምሪው please።
እባክሽ። እሺ አሁን ላስጀምረው። እባክሽ ጥያቄ ጠይቂኝ እስከምመልስ ቢያንስ ቢያንስ እንኳን ሰከንዳቶች እንኳን ስጪኝ። ከዛው የሆነ ጥያቄ ጥሽ ወደ ቀጣይ ወደ ቀጣይ ወደ ቀጣይ የምትሆን አትጠይቂ። ለምን ጠይቂኛለሽ እኔ ካልመለስኩ? እሺ አሁን ላስጀምረው ነው። ይሄ ይታይሻል። እኔ ደቂቃሽን አልወሰድኩም። 6 ደቂቃ ከ12 ሰከንድ አለሽ። ነገር ግን እባክሽን እስከምመልስ ሰዓት ስጪኝ። ይኸው ቀጥይ።
በቃ ለሶስተኛ ጊዜ ተፈታች ሴት ከባሏ ለመታረቅ፣ ከመጀመሪያ ባሏ ለመታረቅ ከሌላ ወንድ ጋር መተኛት አለባት የለባትም?
የለባትም።
ለምሳሌ አብዱራህማን የፈታት ሴት ሙሐመድ
የአላህ መልእክተኛ ዓለይሂ ሰላቱ ይኸውልሽ ሌላ አንድ ሴት ባሏን ይኸውልሽ፣ አንድ ሴት፣ ቆይ ልመለስ።
ይኸው
አንድ ሴት ባሏን ከፈታች፣ ባሏ ከተፈታች ማለት ከባሏ ከተፋታች ሌላ ወንድ ታገባለች። ባሏ ጋር
ስለዚህ ተመልሳ ለመታረቅ ብላ ሌላ ወንድ ጋር
ላውራ፣ ቆይ ቆይ፣ ማውራ ካልሆነ ቆይ።
ጋብቻ ወሲብ በይው። Okay፣ ቀጣይ።
No, no፣ በፍጹም በፍጹም።
ወደ ቀጣይ ጥያቄ please። ወደ ቀጣይ ጥያቄ።
ልመልስ።
ወደ ቀጣይ ጥያቄ።
ልመልስ ቆይ።
አንዲት ሴት ባሏን ማስፈቀድ ጌታ ኢየሱስ ደቂቃዬን
በመጀመሪያ ማለት ነው አንድ ሰማ ከሆነ እኔ ዝም ብዬ አወራለሁ። ምክንያቱም እየሰማች
አንዲት ሴት ለመጾም ባሏን ማስፈቀድ አለባት የለባትም? በእስልምና?
አንድ ሴት አንድ አይኸውልሽ፣ አንድ ሴት ባሏን በመጀመሪያ ኧረ ተረጋጊ እባክሽ።
አንዲት ሴት ለመጾም
እባክሽን እባክሽን መረጋጋት።
እየጠየኩሽ ነው። በደቂቃ እንትን እያልሽ ነው። አንዲት ሴት ለመጾም ባሏን ማስፈቀድ አለባት አይለባትም? አቡ ሁረይራ ባሏን ታስፈቅድ።
እስኪ ላውራ። እዛው ላይ አታውሪ፣ እዛው ላይ አታውሪ እባክሽን።
በቃሽ በቃሽ፣ መልሰሽ በቃ በቃ በቃ፣ ወደ ቀጣይ፣ ወደ ቀጣይ፣ ወደ ቀጣይ፣ ወደ ቀጣይ።
እባክሽን እባክሽን።
አንዲት ሴት ለመጾም ባሏን ማስፈቀድ አለባት
መቼ መለስኩልሽ? የመጀመሪያውን
ማስፈቀድ አለ ጌታ ማስፈቀድ አለባት ወይስ የለባትም?
ይኸውልሽ፣ የመጀመሪያው እዛው ላይ አታውሪ። ልመልስ ልመልሰው እንኳን ይታዘበኛል በይ እባክሽ እባክሽ።
ወይኔ በጌታስ በቃ መልሰሻል መልሰሻል።
በመጀመሪያ የተናገረችው
ዛራ ወደ ቀጣይ፣ ወደ ቀጣይ።
አንድ ሴት ባሏ ከባሏ ከተፋታች ከባሏ እንድመለስ እንደሚመለስ ስለምታውቂ ነው
ስለ ጾሙ ባሏ ማስፈቀድ አለባት የለባትም? ተመልከቱ፣ ደቂቃዬን እየበላሽ ነው አውቃ ማለት ነው።
ፈርድ ጾም ወይም ባሏ
ማስረጃ ውጪ። ሀዲሱ ላይ እንደዛ የሚል አንብቢ። የቱ ጋ ነው እንደዚህ የሚለው? የቱ ጋ ነው እንደዚህ የሚለው? የቱ ጋ ነው እንደዚህ የሚለው? የቱ ጋ ነው ፈርድና የረመዳንን ምናምን ብሎ የለያየው? የቱ ጋ ነው? አውጪና አሳይኝ፣ አውጪና አሳይኝ።
እሺ ቆይ።
ይኸው።
ቆይ
ይኸው የቱ ጋ ነው የሚለው? የቱ ጋ ነው የሚለው?
ቆይ ቆይ አሳይሻለሁ። ችግር
ወደ ቀጣይ ጥያቄ። ይኸው ይኸው ከፍቼልሻለሁ። ምን አንቺ ማውጣት ለምን አስፈለገ?
ፈርድ ከሆነ ባሏን ማስፈቀድ ያለበት፣ ፈርድ ካልሆነ ግን
የታለ ሀዲሱ አይልም። ወደ ቀጣይ ጥያቄ። ሴት ልጅ ጸሎትን ታቋርጣለች አታቋርጥም?
ስለሚበልጥ ባሏን አስፈቅዳ ነገር ግን ግዴታ ከሆነ እሷም እሱ ማስፈቀድ የለበትም፣ እሷም እሱ ማስፈቀድ የለባቸው ማለት
ሴት ልጅ ጸሎትን ታቋርጣለች አታቋርጥም? መልስ የለሽም። ሀዲሱ የማይለውን አንቺ እያብራራሽ ያለሽው ጾም ለመጾም ብትፈልግ ባሏን
ማን እንደሚያቀርብና እንደማያቀርብ ሰው እኮ ታዘበ በደንብ።
ሴት ልጅ ጸሎት ታቋርጣለች ወይስ አታቋርጥም? በእስልምና ከሰይጣን ከውሻና ከአህያ ጋር ተመድባ።
ነው። በፍጹም በፍጹም ሴት ልጅ ሴት ልጅ
ሱናን ኢብን ማጃ። ሱናን ኢብን ማጃ 950 ላይ ሶስት ነገሮች በጸሎት ጸሎትን የሚያቋርጡ ሶስት ነገሮች አሉ አለ።
ሀዲሱን ክፈች።
እሱም አህያ፣ ውሻና ሴት ልጅ ብሏል።
ክፈች። ክፈች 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 ክፈች።
በጣም እሺ፣ ጎበዝ።
ክፈች።
ሴት ልጅ ጸሎትን የምታቋርጥ መሆኗን ላሳያት ወገናችን። Okay፣ ይኸው እዚሁ ሀዲስ ላይ ይኸው። ይኸውልሽ የሙስሊም ሴት ጸሎትን እንኳን ከአህያና ከውሻ ጋር ተቆጥራ የምታቋርጥ ሴት ናት ተብላ የምትታመን ናት። አቡ ሁሬራ የዘገበው ሀዲስ ይኸውልሽ፣ ጸሎትን የምታቋርጪ 950 ላይ
ክፈቺ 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 ክፈቺ።
The woman advance ይኸውልሽ።
ክፈቺ። ቆይ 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 ክፈቺ። አሁን የሱ ማን ይሁን ማን ይሁን የተናገረ ነው በምን አውቃለሁ? ክፈቺ።
ይኸው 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 ይኸው።
አንብቢ።
ምን ይላል? Okay.
አንብቢ።
The prayer ተመልከቱ። The prayer served by a woman እንግዲህ ሴት ልጅ አለ፣ ከዛን dog፣ ከዛን donkey። አንቺ ጸሎትን የምታቋርጪ ከውሻና ከአህያ ጋር ተመድበሽ ጸሎትን የምታቋርጪ ነሽ።
በፍጹም በፍጹም በፍጹም። እዚህ ጋር ከአህያ አህያና አንድ ናቸው ይላል። እዚህ ጋር አንድ ናቸው፣ ቆይ አንድ ናቸው። እዚህ ጋር ሴትና አህያ አንድ ናቸው ይላል።
ባሏ ወደ አልጋ ጠርቷት እምቢ ብትል ትረገማለች አትረገምም?
እዚህ ጋር እዚህ ጋር Bible ላይ ይኸውልሽ፣
ሴት ባሏ ጠርቷት ወደ አልጋ ኧረ please ጥያቄ ሴት ወደ አልጋ ባሏ ጠርቷት እምቢ ብትል ትረገማለች?
የማይለው ነገር ሴት ልጅ ማስረጃ ለማስረጃ
መላእክት ይረግሟታል አይረግሟትም?
ማስረጃ አላመጣሽም እስካሁን ድረስ ለምትናገሪ ነገር
እንግዲህ አሁንም ማስረጃ የለም ነው የምትለው ወገናችን። እንግዲህ ሳታስበው ያልተዘጋጀችበትን ነው እያመጣንባት ያለ ነው።
ማስረጃ ያለ ማስረጃ ነው
ምንም ማድረግ አንችልም እኛ።
በፍጹም በፍጹም በደንብ በደንብ ተዘጋጅቼበት በደንብ እየተዘጋጀ
ሴት ልጅ ባሏ አረ መልሺልኝ please። ሴት ልጅ ባሏ ወደ አልጋ ጠርቷት እምቢ ብትል ትረገማለች? በመላኢካ አትረገምም? ጥያቄ please።
ይሰማል ይሰማሻል?
By the way ደቂቃ ለመግደል ነው።
ተቋርጠሽ ነበረ። ወላሂ አይደለም፣ ተቋርጠሽ ነበረ፣ ተቋርጠሽ ነበረ።
እኮ መልሽ መልሽ። ሴት ልጅ ወደ አልጋ ተጠርታ ባሏ ነይ ብሏት እምቢ ብትል በመላኢካ ትረገማለች አትረገምም?
ተቋርጠሽ ነበር። አዎ፣ ያለምንም ስበብ ከሆነ አዎ፣ ያለምንም ሰበብ ከሆነ ትረገማለች። ነገር ግን ወንድ በተመሳሳይ ባሏ
ምድጃ ላይ እንኳን
በመላኢካ የምትረጋው እምቢ ያለችው ያለምንም ሰበብ ከሆነ ባሏ ሐቋ ነው። ስለዚህ ሐቁን መክፈል አለባት፣ ግዴታ ነው ይሄ።
ሴት ልጅ ባሌ ሊፈታኝ ነው ብላ ካሰበች፣ አረ please፣ ባሌ ሊፈታኝ ነው ብላ ካሰበች ንብረቷን ለእሱ አሳልፋ መስጠት አለባት የለባትም? ልክ ሙሐመድ ሳውዳ ቢንት ዛማን እንዳደረገው ማለት ነው።
በፍጹም በፍጹም። መህሯን ከሆነ አዎ፣ መህሯን የተሰጣትን መህር ከሆነ አዎ ትመልሳለች። ነገር ግን ገንዘቧን ከሆነ
ስለዚህ አሳልፋ ትሰጣለች።
ልክ መሐመድ ሳውዳ ቢንት ዛማ ላይ እንዳደረገው ማለት ነው።
ማስረጃ አምጪ፣ ማስረጃ አምጪ፣ ማስረጃ።
ይኸው ሴትም ከባሏ ጥላቻ ወይም ፊቱን ማዞር ብታውቅ በመካከላቸው መስማማትን ቢስማሙ በሁለቱ ላይ ኃጢአት የለም ይላል። የሚስማሙት በምንድን ነው? ልክ ሳውዳ ቢንት ዛማ ምንድን ነው ያደረገችው ለመሐመድ? የኔን ቀን ለአይሻ አሳልፈህ ስጥ።
ገንዘብ እኮ ነው ያልሽው። ገንዘብ ሰጥቶ ገንዘብ no ላልሽው ነገር ማስረጃ አምጪ።
ያላትን
ገንዘብ ሰጥቶ ምናምን ላልሽው ማስረጃ አምጪ።
መብት ገንዘብም ይሁን ምንም ይሁን መብቷን ማለት ነው።
ስለ መብት እኮ አላወራንም። አሁን እዚህ ጋር ይሄ
ባልሽ check አያደርግሽም። አንቺ እንደ ባሪያ ቤት የምትቀመጪ ነሽ። ሰዓትሽን ለሌላ ጊዜሽን ለሌላ ሴት ሰጥተሻል ማለት ነው። So አንቺ ባሪያ ነሽ፣ የሙስሊም ሴት።
በፍጹም ባሪያ አይደለህም። ጨርሰሻል። ይኸው ደቂቃሽን ጨርሰሻል። አሁን ወደ እኔ ጥያቄ ነው የምንሄደው ኢንሻአላህ። እስካሁን ለተናገራችሁ ንግግር ሁሉ ማስረጃ አላመጣችሁም ወገናችን። ያለ ማስረጃ ነው ስታወራ የነበረው። እንደገና ደግሞ እስራኤል ሁሉ የአዛርን ልጅ አካንን ብሩን ካባውንም ወርቁንም ወንዶችና ሴቶች ልጆችንም በወሬያቸው በማነው በሬዎቹንም አህያዎቹንም በጎቹንም አስገድ ወይም ደግሞ በድንጋይ ሴቶች ልጆችን እዚህ ጋር አካን ባጠፋው እግዚአብሔር ለምንድን ነው የገደላቸው? አካን ባጠፋው ጥፋት ለምንድን ነው
ሴቶች ልጆችንም ወንዶች ልጆችንም ካለች ለምንድን ነው የምትጠይቂ?
ሴቶች ለምን ይገደላሉ እኮ ነው። ሴቶች ለምን ይገደላሉ?
ወንዶቹንም እያለ እኮ ነው።
ያለምንም ጥፋታቸው ሴቶች ለምን ይገደላሉ? ምክንያቱም ሴቶች ተገደላሉ እኮ። ለምን እኮ ሁሉም የሚገደሉ ምንም ችግር የለም። ሴቶች ብትጨፈጨፍ ምንም ችግር የለውም።
ሴቶችም ወንዶችም ከሆነ ውይይታችን እኮ ቆይ
እሺ፣ ስለዚህ ይገደሉ ነው ወገናችን የምትለን ይገደሉ።
ሴቶችንም ወንዶችንም እያለች
ጥያቄው ምንድን ነው? ሙሴን በዘመቻ በተመለከተ ጊዜ ሙሴም
ወንዶችም ተብሏል። ስለዚህ ሴት ልጅ ከወንድ ልጅ አንሳ እንትን አልተባለችም።
አሁን እንግዲህ
አልተባለችም አልተባለችም። ወንዱም ካለ ምንድን ነው?
ኦሪት ዘኍልቍ ኦሪት ዘኍልቍ ኦሪት ዘኍልቍ ምዕራፍ 31 ትገደሉ ነው፣ ችግር የለውም ያልሽው።
ምንድን ነው? ምንድን ነው? ምንድን ነው ጥያቄው?
እሷ ባላጠፋችው ጥፋት ትገደላለች፣ ምንም ችግር የለውም።
ወንዱም ላይ ተባለ፣ ሴት ብቻ አይደለችም።
ኦሪት ዘኍልቍ ኦሪት ዘኍልቍ እኮ አሁን እዚህ ጋር ምንም የሚቀይረው ነገር እኮ ወንድም ይገደል ሴት የሚገደል ሰዎች ባላጠፉት ጥፋት
ወንዱም የተባለው። በቃ ከውይይታችን ውጭ ነሽ። ታዲያ ውይይታችንን እኮ ማድረግ የነበረብሽ ወንዶችና ሴቶች በየትኛው እምነት ነው
ኦሪት ዘኍልቍ ኦሪት ዘኍልቍ ምዕራፍ 31 ከቁጥር 17 ላይ አሁን እንግዲህ ከልጆች ወንዱን ሁሉ ግደሉ፣ ወንዱን በመኝታ የማያውቁት ሴቶችን ሁሉ ግደሉ። ለምንድን ነው የሚለው እግዚአብሔር? ወንድን በመኝታ የማያውቁትን ሴቶች
ርዕሳችን አይደለም ወገናችን፣ አስቢም እንዴ ርዕሳችን
ስለ ሴቶች እኮ ነው እያወራን ያለ ነው። ስለ ሴቶች እያወራን እስከሆነ ድረስ ሴቶች የማያውቁት ሴቶችን ግደሉ ካለ በኋላ ወንድ የማያውቁትን ሴቶች ግን ለራሳቸው አድርጉ እያለ
ርዕሳችን ምንድን ነው መሰለሽ?
ሌላን እዚህ ጋር አካም ማንን ገደለ? ሴቶች ልጆች ገደለ።
ሁለቴ ያንኑ ጥያቄ ማለት ነው። ተምታታባት።
ሴትንም ካደ ውይይት ለምን አልጠራሽኝም? ወንድ ልጅም ተጨቁኗል ብለሽ ለምን አልጠራሽኝም?
ኦሪት ዘኍልቍ ኦሪት ዘሌዋውያን ምዕራፍ 15 ኦሪት ዘሌዋውያን ይሰማሻል? ኦሪት ዘሌዋውያን ምዕራፍ 15 ላይ እነዚህን ነገሮች የሚነካ ሁሉ እርኩስ ነው።
ከርዕስ ውጪ ነው።
ሴት እርኩስ ናት አይደለችም? በ Bible ሴት እርኩስ ናት አይደለችም?
ወንዱም ነው 15 ከቁጥር
ሴት እርኩስ ናት አይደለችም? ሴት እሷ የምትቀመጥበት ሁሉ እርኩስ ነው አይደለም?
Okay፣ ላብራራ ላብራራ።
ሴት እርኩስ ናት አይደለችም?
አይደለችም።
ሴት እርኩስ ናት አይደለችም? ሴት እርኩስ ናት አይደለችም?
በሁለተኛ ቆሮንቶስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ብሏል።
ሴት እርኩስ ናት አይደለችም?
እኛ አዲስ ፍጥረቶች Okay፣ ኃጢአታችን በመስቀል ላይ
ስለዚህ No, በፍጹም አዲስ ኪዳን ላይ ምንም የቀየረው ነገር የለም። ማስረጃ የለሽም። ማስረጃ የለሽም።
ተምታታባት
ሴት እርኩስ ናት ብሎ ይናገራል። እዚህ ጋር እንደምትመለከቱት እሷን የሚነካ ሁሉ ይረክሳል እያለ ነጃሳ ናት እያለ ይናገራል።
ለኃጢአታችን
ማስረጃ የለሽም ወገናችን።
አንደኛ ጴጥሮስ ምዕራፍ 2 ከቁጥር 4 ላይ ለኃጢአት ሞተን
ሴት በተፈጥሮዋ ይኸውልሽ
በስጋ ኃጢአታችንን በእንጨት ላይ ተሸከመ ይላል። ስለዚህ
ላይ ሴት በተፈጥሮዋ ደካማ፣ የሰማችውን ሁሉ ሴት በተፈጥሮዋ ደካማ ናት።
አይደለችም፣ ወንዱም ነው የሚለው
ሴት በተፈጥሯ ደካማ ናት እና የሰማችውን ሁሉ ሳታመዛዝን አሜን ብላ ትቀበላለች።
አይልም። ግዕዙን አውጪና አሳይኝ።
ሳታመዛዝን ትቀበላለች።
ግዕዙን ሳታመዛዝን የሚል የለም ግዕዙ ላይ።
ሳታመዛዝን። ስለዚህ መጽሐፍ ቅዱስ ተሳስቷል።
ግዕዙ ላይ አይልም።
ስለዚህ መጽሐፍ ቅዱስ ተሳስቷል።
ግዕዙ ላይ አይልም። ሳታመዛዝን ማለት ታምናለች ነው።
መጽሐፍ ቅዱስ ተሳስቷል። ስለዚህ መጽሐፍ ቅዱስ ተሳስቷል።
ታምናለች ነው።
ስለዚህ መጽሐፍ ቅዱስ ተሳስቷል።
ታምናለች ነው።
ተሳስቷል ነው። ስለዚህ ተሳስቷል አይደለ ወገናችን?
No, አልተሳሳተም። ታምናለች ብሎ ነው እየተናገረው። ግዕዙ ላይ ታምናለች በሚል
እሺ፣ መልስ የለሽም፣ መልስ የለሽም፣ መልስ የለሽም። እሺ፣ መልስ የለሽም። ወደ ቀጣዩ ጥያቄ ሄዳለሁኝ። እሺ።
ታምናለች ማለት ሴት ልጅ በመስማት ነው የምትሳሳተው፣ ወንድ ልጅ ደግሞ በማየት ነው የሚሳሳተው። አለቀ። ስለዚህ ከዛ አንጻር ነው።
እዚህ ጋር እንደምትመለከችው በእስራኤል አንድ መጽሐፈ ዜና መዋዕል ምዕራፍ 15 ከቁጥር 13 ላይ ኤሎሂም እግዚአብሔር ማለት እግዚአብሔር የማይፈልግ ታናሽ ወይም ታላቅ ወንድ ወይም ሴት ትገደላለች። አንድ ሴት እግዚአብሔርን ካልፈለገች ትገደላለች፣ አትገደልም?
ወንድም ወይም ሴትም እንዲህ ምን ሆነሻል? ከርዕሱ ውጭ እንዴ?
ትገደላለች፣ አትገደልም? ትገደላለች፣ አትገደልም? ትገደላለች፣ አትገደልም?
ወንድም ሴት
እሺ፣ መልስ የለሽም። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 31 እግዚአብሔር ሴት
ብዬ ነበረ። ምንም አይነት ጥያቄ አልጠይቅሽም። በቃ
እሺ፣ ጥያቄን እየመለስሽ አይደለም። ኦሪት ዘፍጥረት ላይ ሴቶችንም ህጻናቶችንም ሴቶችንም ህጻናቶችንም አጥፉ አለ።
ገደለ ብለሽ ለምን አትጠይቂኝም?
ሴቶችንም ህጻናቶችንም አጥፉ ይላል። ስለ ሴት ነው እያወራን ያለ ነው። ስለዚህ ሴቶችንም ህጻናቶችንም ኦሪት ዘሌዋውያን ላይ ህዝቡንም ሁሉ በመታ
ህጻናቱን ማይሽ ወንዱም ሴቱም የእግዚአብሔር መቅሰፍት ነው። የእግዚአብሔር ትእዛዝ ከሆነ፣ የእግዚአብሔር እንትን ከሆነ ሁሉንም ነው። ሴት
ሴቶችና ህጻናቶች ለምንድን ነው የሚገደሉት?
ህጻናቶች
ሴቶችና ህጻናቶች ለምንድን ነው የሚገደሉት?
ወንዶች አሉባቸው እኮ።
እኮ ህጻናቶች እየተገደሉ ነው እዚህ ጋር ለምንድን ነው? ወንዶችና
ባጠፉት ኃጢአት ለዛ ነው።
ባጠፉት ኃጢአት አይልም። እዚህ ላይ ባጠፉት ኃጢአት አይልም፣ በፍጹም አይልም።
አላህ የኖህ ህዝብ ሲያጠፋ ህጻናት ምን አድርገው ነው ያጠፉ?
ማስረጃ አምጪ፣ ማስረጃ አምጪ፣ ማስረጃ አምጪ።
አላህ የኖህ ህዝቦች ሲያጠፋ ሱረቱ ኖህ ላይ
ይኸውልሽ፣ ሴቶችን አጠፋ ህጻናቶችን አጠፋ የለም። እዛ ላይ አሁን እዚህ ጋር እግዚአብሔር ለምንድን ነው ያለው?
ሁሉንም ነው ያጠፋው።
በሰባተኛው ጊዜ መለኮቱ ሲነፋ እግዚአብሔር
ስለዚህ ለምን አጠፋ?
ሲያጠፋ ህጻናትን
ቆይ ቆይ ቆይ፣ እባክሽን እባክሽን፣ መጽሐፈ መሳፍንት ላይ የተኛይቱም ሴት ሁሉ ፈጽማቸው አጥፉ ብለው አዘዙ። ወንድ ያላወቁ 400 ቆነጃጅት ደናግሎችንም በያስ ገደላቸው፣ በሚኖሩ መካከል አገኙ ይላል። እዚህ ጋር ለምንድን ነው እግዚአብሔር ያስገደላቸው? ወንድ ያላወቁ 400 ቆነጃጅትን ለራሳቸው አደረጉ። ሴቶችን ህጻናቶችን ግን ገደሉ። ለምን? ሴቶችን ህጻናቶችን እየተገደሉ እኮ ነው። ስለ ወንድ
እኮ የእግዚአብሔር ቁጣ ከሆነ እግዚአብሔር ሲቆጣ ወንዱንም
አይደል? ስለ እግዚአብሔር ቁጣ አይደለም እያወራ ያለው ሴቶች። እሺ ቆይ እሺ፣ መዝሙረ ዳዊት ምዕራፍ 131፣ መዝሙረ ዳዊት ምዕራፍ 131 ምዕራፍ 137 ከቁጥር 9 ላይ ህጻናቶችን ይዞ በአለት ላይ የሚፈጠፍጥ የተመሰገነ
ህጻናቶች ሴቶችን ለይቶ ተናግሯል። ሴቶችን ለይቶ ተናግሯል። ማስረጃ።
ህጻናቶችን በአለት ላይ የሚፈጠፍጥ፣ ህጻናቶችን የሚፈጠፍጥ እያለ
ህጻናት ማግባት ይችላሉ ሲባል እኮ ሴቶችን ነው እያሳዩ ያሉት፣ አደፍን ያላዩ ሴቶችን። Okay፣ አንቺ ሴቶች ብሎ ለይቶልሻል።
ህጻናቶችን የሚፈጠፍጥ እየተመሰገነ ነው ይላል። ህጻናቶች ነው የሚገደሉት።
አውጪና አሳይኝ። ምንም ጥያቄ ጥያቄ የለሽም።
ማስረጃ እዚህ ጋር እንደምትመለከት ሙሴን በዘመቻ በተመለሰ
የለሽም። ጥያቄ ጨርሳለች ወገናችን።
ጥያቄ አልጨረስኩም። ወገናችን ጥያቄዎችን እየመለስሽ አይደለም። አንድም ጥያቄዎች አልመለሽም እስካሁን ለጠየኩሽ ጥያቄ።
ማልመልስልሽ ለምን መሰለሽ?
እዚህ ጋር
እኔ ልወያይሽ የገባሁት ሴት ልጅ በእስልምናና በክርስትና፣ አንቺ ደግሞ ወንድ ልጅ እንዲህ ለምን ተባለ፣ ህጻናት ለምን እንዲህ ተባሉ፣ ህጻናት ምኖች ሴቶች ብሎሻል ለይቶ
ወንድ ስለ ወንድ ልጅ አላነሳውም። ስለ ሴቶች ነው እያነሳያት ያለው። ወንድ እዚህ ጋር ሴቶች በማህፀን
ርዕስ አይደለም።
እያንዳንዱ
ጥያቄ ያላዘጋጁልሽ ወይ? ጥያቄ ለምን ያላዘጋጁልሽ? በሴት ልጅ ላይ ጥያቄ የለሽም? በሴት ልጅ ላይ ጥያቄ የለሽም?
በፍጹም በፍጹም። የጠየኩት ጥያቄ እስካሁን አልተመለሰም። መጽሐፈ ሲራክ ምዕራፍ መጽሐፈ ሲራክ ሚስትህንና ልጅህን ወዳጅህን ወንድምህንም አንተ በህይወት እያለህ ያላል በብብትህ ያለችን ሴት እንኳን ራሱ ሚስጥር እንዳትናገር እያለ ነው። ለምንድን ነው?
መጽሐፈ ሲራክ
ባል ለሚስቱ ሚስት መጽሐፈ ሲራክ ምዕራፍ 30 ከቁጥር 28 ላይ
እኮ ስለ መጥፎ ሴት እኮ ነው እየተናገረ ያለው። መጽሐፈ ሲራክ ላሳይ።
አይደል? ስለ መጥፎ ሴት አይደለም። ሚስትህንና ልጅህን ወዳጅህን ወይም ወንድምህን አንተ በህይወት ሳለ በገንዘብ አታሰልጥናቸው አለ። ኋላ እንዳትጸጸት እያለ ነው። አንድ ሴት አንድ ሰው
ሴት አላለም። ሚስትህንና ወንድምህን።
መጽሐፈ ሲራክ እናት ናት ምክር እየሰጠች ያለችው ሲጀመር በራሱ አውዱ ማለት ነው። ደግሞ ምዕራፍ 30 ላይ እንኳን አይደለም።
ስለ እናት አይደለም የሚያወራው፣ ስለ እናት አይደለም እያወራ ያለው።
እናት ናት
እሺ ወገናችን፣ አሁንም መልስ ያለችው መጽሐፈ ዲድስቅያ ላይ ፈጣሪን እንክደው ዘንድ አግባብ አይደለም። መጽሐፈ ዲድስቅያ ላይ ፈጣሪን እንክደው ዘንድ አግባብ አይደለም።
ሴቶችን ብሎ ነው የሚናገረው። ሴቶችን ለሴቶች ገንዘብ ከሰጠ ደግሞ
ምንድን ነው ያለው እዚህ ላይ? ሴቶች ሚስጥራቸው ሚስጥርህን እንዳትነግራት አለ። ለብብት ያለችን ሴት ራሱ ሚስጥርህን እንዳትነግራት ነው ያለው። እዚህ ጋር መጽሐፈ ዲድስቅያ ላይ 1981 ላይ ያለ ምንድን ነው የሚለው? ፈጣሪውን እንክደው
ገድለ ድርሳናት እኔ አልወያይበትም።
አይደለም ማለት
ስታነብ ራሱ ታብታብ ትላለች። ማንበብ ራሱ አታውቅም።
አይሰማም።
አውቀሽ ነው፣ አውቀሽ ነው፣ አውቀሽ ነው።
No፣ የምር አልሰማሁሽም፣ እየተቆራረጥሽ ነው።
እያስቆምሽብኝ ነው። እንትን ደቂቃ እሺ፣ አሁን ይሰማሻል?
የምር አልሰማሁም። Okay፣ አንብቢ።
ይሰማሻል? ይሰማሻል?
ቀጥይ።
ይሰማሻል ወይ?
አረ እየሰማሁሽ ነው።
እሺ።
ፈጣሪ እንክደው አግባብ አይደለም። ሴትን ትተን ወንድ ልንከተል አግባብ አይደለም እያለ ይናገራል። ሴትን ወንድ አለቃ የሚሆን ወንድን ትተን ሴትን ልንከተል አግባብ አይደለም እያለ ነው።
ሴትን ትተህ ወንድን
ምን ማለት ነው?
ትክክል ነው።
ካደ ፈጣሪን ክዶ
እግዚአብሔርን ትተህ
ፈጣሪ መካድ አግባብ አይደለም
ፈጣሪ እንክደው ዘንድ አግባብ አይደለም። አለቃው የሚሆን ወንድ ትተን ሴትን ልንከተል አይደለም ማለት ለምን?
ጥያቄሽ
ትክክል እኮ ነው።
ሴትን በዚህ ልክ ለምን ያረክሳታል?
ምንድን ነው ታዲያ?
ለምንድን ነው ሴትን አንከተላትም?
የቱ ጋር ነው
ወንድ ነው አለቃው የምንከተለው ሴትን መከተል የለበትም እኮ እዚህ ጋር ሴትን ልንከተል አይገባም እኮ ነው።
አንብቢ፣ ቆይ ምንድን ነው ጥያቄሽ? ብሎ ነው ሲጀመር ጥያቄሽ ምንድን ነው? ጥያቄሽ ምንድን ነው? አንብቢ እስኪ።
ሴትን ልንከተል አይገባም። ሴት አለቃ ልትሆን አይገባም በፍጹም እያለ ነው። ልንከተላት አይገባም።
ሲጀመር መጽሐፍ ራስሽን አታውቂውም።
ፈጣሪዋን ትተን አንከተልም።
በነገራችን ላይ ተቆርጦ የተሰጠሽ ነው የምታነቢው።
አይ
ይኸውልሽ መጽሐፍ
ሴቶች እንኳን እንዳሉ መጽሐፍ ቅዱስ ይነግረናል። አሁን ለምሳሌ ዲቦራ ሀገረ መሪ ነበረች፣ ፈራጅ ነበረች፣ የህዝቦቿ አማካሪ ነበረች። መጽሐፈ መሳፍንት ምዕራፍ 4:4 ላይ በዚያን ጊዜ ነቢዩ የለፊዶት ሚስት ዲቦራ በእስራኤል ላይ ትፈርድ ነበር ተብሎ ይነገራል፣ ተነግሮላታል። ስለዚህ ሴት ልጅ even ፈራጅ እንኳን ፈራጅ ነች። በእስልምና አይደለም መፍረድ፣ አንቺ መሪ ከሆንሽ ፍጹም ተሳሳተ። ሴት ልጅ መሪ ከሆነች ፍጹም ተሳሳቱ። ይኸው በአልጀማ ጦርነት ላይ የፔርሻዋን ንግስት መሪ አድርገው እንደሾሙ በሰማ ጊዜ መሐመድ በሳሒህ ቡኻሪ 7999 እንደው ሴትን ልጅ መሪ የሚያደርግ ፍጹም ተሳሳተ አለ። ስለዚህ ሴትን ልጅ መሪ የሚያደርግ ሰው ፍጹም ተሳስቷል። ሀገራችን እንግዲህ ውጥንቅጧ የወጣው የሙስሊም ሴቶች ስልጣን ይዘው ይሆናል ማለት ነው እንደ መሐመድ ንግግር። ስለዚህ ሴት ልጅ በእስልምና አይደለም ማስተማር ምንም አይነት እንትን ስልጣን መያዝ የለባትም። ምክንያቱም እሷን የያዘ እሷ ስልጣን የሰጠ ፍጹም ተሳሳተ ብሎ ስለሚናገር ማለት ነው። ሌላው የሙስሊም ሴት እንደምትመታ ሳይቻለው መመታት ይቻላል። ነገር ግን በእንትን ነው በጥርስ መፋቂያ ነው ብላለች። እንትኗ ቅድም ያሳየኋችሁ ሀዲስ ላይ ሰውነቷ ከለበሰችው ልብስ አረንጓዴ በልጦ መታ ፍትህን ፍለጋ ሙሐመድ ጋር ማለት ነው። ሙሐመድ ጋር ፍትህን ፍለጋ መታ ሙሐመድ ለምን ተመታሽ፣ ለምንድን ነው እንደዚህ መታሃት ብሎ ሲቃወም አንመለከተውም። ምን ብሎ ነው ሲናገር የነበረው? ይኸው የምትመለከቱት ሀዲስ ነው። ምን ብሎ ነው ሲናገር የነበረው? ኦ አንቺ ወደ እንትና ለመመለስ ብትፈልጊ፣ ወደ ክሪማ ለመመለስ ብትፈልጊ ከአብዱራህማን ጋር ግንኙነት ማድረግ አለብሽ ብሎ ነው ጭራሹ እሷን የተዋት ማለት ነው እንጂ ለምን እንደዚህ መታሃት፣ ሰውነቷን እንደዚህ ለምን አደረካት አላለም። Okay፣ ቁርአንሽ ማመጻቸውን የምትፈሩትን ሴቶች ደግሞ አምፀው እኮ አይደለም፣ በጌታ ስም አምፀው እንኳን አይደለም፣ ማመጻቸውን የሚፈሩ ገና ፍርሃት ካለባቸው እቺ ሴት ልታምፅ ነው ብሎ ፍርሃት ካደረበት ያ ወንድ ምን ያደርጋታል? ይገስጻታል፣ አልጋ ይለያታል፣ ይደበድባታል። እቺ ሴት ሰውነቷ አረንጓዴ በአረንጓዴ ሆና ፍትህን ፍለጋ መታ መሐመድ ጋር ምንድን ነው ያላት? ወደ ኢክሪማ ለመመለስ ስለፈለግሽ ነው። ስለዚህ ወደ እሱ ለመመለስ ከፈለግሽ ደግሞ ግንኙነት ማድረግ አለብሽ ከአብዱራህማን ጋር ብሏት ነው የሄደው። ሌላው በእስልምና ሙሐመድ ጋር አጥንቷን ተሰብራ የመጣች ሴት ነበረች። አጥንቷን ተሰብራ መታ ንብረቷን እንትን ብላ ነጥቃ ፍታት ነው ያለው መሐመድ። አይደለም እሱ ፍትህን ሊሰጣት ይቅርና ለምን መታችኋት ብሎ ይቅርና ማለት ነው። እንዲሁም ሱናን ኢብን ማጃ 3900፣ ሱናን ኢብን ማጃ 1986 ላይ ይኸው የምትመለከቱት ሀዲስ ነው። እንዲህ ይላል። አሽዓት ቢን ቀይስ መሐመድ በኡመር ቤት እንግድነት ሄደ። ከዛ ኡመር ምን እያደረገ አገኘው? ሚስቱን እየደበደበ አገኘው። ከዛ አሽዓት ሚስቱን እንግዲህ ሲደበድብ፣ ሚስቱን ሲደበድብ ዝም ብሎ አላየም። ለማገላገል ሲገባ ምን አደረገው? ይኸው የምትመለከቱት ሀዲስ ነው። አሽዓት ቢን ቀይስ በኡመር ቤት ሄዶ ሱናን ኢብን ማጃ 1986 ላይ ሊያገላግል ሲገባ ኡመር ምንድን ነው ያለው? አሽዓት ሆይ፣ ከአላህ መልእክተኛ የተማርኩትን ከኔ ተማር። ባል ሚስቱን ለምን እንደመታ መጠየቅ የለበትም። Imagine አንቺን ረግጦሽ ቀጥቅጦሽ ለምን እንደመታ እንኳን መጠየቅ የለበትም ባልሽ። ምክንያቱም ኡመር የነቢዩ ተከታይ ስለሆነ ሱረቱ ነብህ ምዕራፍ 59 ቁጥር 7 ላይ መልእክተኛ የሰጣችሁ ማንኛውንም ነገር ያዙት፣ የከለከላችሁ ማንኛውንም ነገር ተከልከሉ ብሎ ስለተናገረ አላህ ኡመር የመልእክተኛውን የሰጠውን ትእዛዝ ስለተቀበለ መልእክተኛው ምን ብሎታል? ሪያድ ሳሊሂን 68 ላይ እንደውም ባል ሚስቱን ለምን እንደመታ መጠየቅ የለበትም ብሏል መሐመድ። ስለዚህ ይሄ ኡመር ምን አለ? እኔ ከአላህ መልእክተኛ የተማርኩት ሚስቴን መትቼ ለምን እንደመታው መጠየቅ እንደሌለብኝ ነው። ስለዚህ ከኔ ተማር ብሎ ለአሻዓት ሲነግረው እንመለከታለን ማለት ነው። ስለዚህ አንቺ ባልሽ ቀጥቅጦሽ እንኳን ለምን እንደቀጠቀጠሽ መጠየቅ የለበትም ባልሽ ማለት ነው። ሌላው በገንዘብ ገዝቶ ሴትን ልጅ መገናኘት፣ አንቺ በገንዘብ ተገዝተሽ ሴተኛ አዳሪነትን፣ አንቺ እንደ ሴተኛ አዳሪነት ተገዝተሽ ወሲብ እንድትደረጊ ቁርአንሽ ያዛል። ማስረጃ ሱረቱ ኒሳ ምዕራፍ 24፣ በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደላችሁ ካለ በኋላ በእርሱም በመገናኘት የተጠቀማችሁባቸውን ሴቶች አለ ምህሮቻቸውን ግዴታ ሲሆን ስጧቸው። ይህ ማለት ምን ማለት ነው? የተዋዋላችሁበት ገንዘብ አለ። ስሜታችሁን ካረካችሁባቸው በኋላ፣ ከተጠቀማችሁባቸው በኋላ ምን አድርጉላቸው?
ምህሮቻቸው የተዋዋላችሁበትን ገንዘብ ስጧቸው። ሙትአ ማለት ነው። ሙትአ okay። ስለዚህ አንቺ በገንዘብ ተገዝተሽ ወሲብ እንድትደረጊ ቁርአንሽ ይፈቅዳል። ሌላው አንቺ ምንም አይነት ድርሻ የለሽም፣ ምንም አይነት እንትን የለሽም። በጀነት ሄደሽ እንኳን የወንድ ልጅ ተሰላፊ ነሽ። ሱራ 50 44 ላይ ላሳያችሁ ጥያቄ እንትን ላይ ይኸውላችሁ። Okay፣ አንቺ በጀነት ሄደሽ እንኳን የወንድ ልጅ የስሜት ማርኪያ ሆነሽ እንድትቀመጪ ቁርአንሽ ያዛል። ሱራ 56 ከቁጥር 33 ጀምሮ ተመልከቱት። አዲስ ፍጥረት አድርገን ፈጠርናቸው። እነማ? እናንተ ለወንድ ልጅ ልትሸለሚ ማለት ነው። Even የሙስሊም ሴት ጂኒ እንኳን ወሲብ የሚያደርጋት ናት። አላህ ነው አንቺን ወሲብ እንዲያደርግሽ ያዘዘው ማለት ነው። ሱራ 56 ከቁጥር 51 ላይ ምን ብሎ ነው የሚናገረው? ጂኒም ባሎችም ያልገሰሷቸውን ለእናንተ አመነዳናችሁ ብሎ ይናገራል። ይህ ማለት ጂኒ አንቺ ላይ የሚጠቀምብሽ ነው። ጂኒ ያልነካቸውና ባሎች ያልነካቸውን እሸልማቸዋለሁ። So እናንተ ምድር ላይ ያላችሁ ድንግልናችሁን ያጣችሁ በጂኒ የተነካችሁ ናችሁ። እናንተን ምን ያደርጋችኋል? በጂኒ ድንግልናችሁን ስላጣችሁ አዲስ ፍጥረት አድርጌ እሸልማቸዋለሁ እያለ አላህ የተስፋ ቃል ለወንዶቹ ሲገባ እንመለከታለን። አንቺ ግን በጀነት ምንም አይነት ተስፋ የለሽም። እኛ ጽድቁን እንድንካፈል ገላትያ 3 ላይ በክርስቶስ ኢየሱስ አንድ እንደሆን፣ ባሪያ ወይም ጥቁር ሰው የለም፣ ወንድ ሴት የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ ብሎ ጳውሎስ ስለ መዳናችን በአንድነት ሲናገር ሴት ልጅ የጀሃነም ናት፣ ሴት ልጅ እንዲህ ናት ብሎ ሴትን ለይቶ አልተናገረም። አንቺ ግን የምንድን ነሽ? የጀሃነም ነሽ ባለመጾምሽ። ሱናን አቢ ዳውድ 4679 ላይ እንደ ሴት ልጅ የማሰብና የማገናዘብ ችግር ያለባትን እንዲሁም የሃይማኖት ጉድለት ያለባትን አላየሁም ማለት። አንዲት ሴት ጠይቀው ነበረ። ምንድን ነው የሃይማኖት ጉድለታችን እና የማሰብ ችግራችን ብላ ስለው የማሰብ ችግራችሁ በአንድ ወንድ ላይ ግማሽ ስለሆናችሁ፣ ስለዚህ አንቺ በአንድ ወንድ ላይ ግማሽ ስለሆንሽ የማሰብ ችግር አለብሽ። ሱረቱል በቀራ ላይ ቅድምም አምንሻል፣ የማሰብ ችግር ስላለባችሁ ማለት ነው፣ ጎዶሎ ስለሆናችሁ ማለት ነው። ስለዚህ አንቺ የማሰብ ችግር ስላለብሽ የሃይማኖት የአእምሮ ጎዶሎ ተብለሻል። እንዲሁም ደግሞ የሃይማኖት ጎዶሎ የተባልሽው በምንድን ነው? በ menstruation ጊዜ። እንግዲህ menstruation በተፈጥሮ የተሰጣቸው ነው። ሲራ ኦፍ አጠበሪ volume 1 page 280 ላይ እሷ አደምን ስላሳሳተች እሷን እንድትደማ፣ በየወሩ እንድትደማ፣ ይህንን ፍሬ ስላደማች እሷን በየወሩ እንድትደማ አደርጋታለሁ እና ደደብ አደርጋታለሁ ብሎ አላህ ተናግሯል። ደደብ በመባላችሁ ደግሞ ሌሎችም የሔዋን የሐዋ ልጆች ደግሞ የአእምሮ ጎዶሎ ተብላችሁ ትታመናላችሁ። ለምስክር እንኳን የማትቀርቡ ናችሁ። ብቻችሁ ሆናችሁ አንዲት ሴት በአንድ ወንድ ላይ ግማሽ ናት። Imagine፣ አንዲት ሴት በአንድ ወንድ ላይ ግማሽ ናት፣ መመስከር አትችልም።
ጨርሰሻል? እሺ። እንደዚሁም ደግሞ ስንት በጣም ብዙ መልካም ነገራቶች እንዳላትኝ በግልጽ አስቀምጫለሁ ማለት ነው። አምላካችን አላህ ሱብሓነሁ ወተዓላ ያለውን ያስቀምጠውን በግልጽ አስቀምጫለሁኝ። እንደዚሁም ሴቶች የወንዶች ልብሶች እንደሆኑ፣ እንደዚሁም ክብር እንደሆኑ፣ ክቡራን እንደሆኑ፣ ሴቶች በእናንተ ምክንያት ክቡራን ናቸው፣ ጥቡቅ ናቸው ያለ አምላካችን አላህ ሱብሓነሁ ወተዓላ እንደገለጸ ስትሆን ሴት ልጅ እናት ስትሆን ጀነት ከእናት እግር ስር እንደሆነ ይኸው እዚህ ጋር ጀነት ከእናት እግር ስር እንደሆነ በግልጽ አስቀምጫለሁ። እንደዚሁም ደግሞ እናቶቻችን እንድናከብር አምላካችን አላህ ሱብሓነሁ ወተዓላ እንዳዘዘን፣ እንደገና ያላህ መልእክተኛ ዓለይሂ ሰላቱ ወሰላም ስለ እናት መጥቶ አንድ ሰው ፈቃለ ያ ረሱላላህ መን አሕሰኑ ማን ነው መን አሐቁ ናስ ቢሑስኒ ሰሃበቲ ብሎ ሲጠይቅ ኡሙክ እናትህ ብሎ መለሰ። ከዛስ ብሎ ሲጠይቅ እናት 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 ብሎ አራት ጊዜ እንደመለሰ ያላህ መልእክተኛ ዓለይሂ ሰላቱ ወሰላም ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ጀነት ከእናት እግር ስር ናት እንዳሉ ይኸው እዚህ ጋር እንደምትመለከቱት። እንደዚሁም በክርስቲያን ሴቶች ግን እንደውም ሴት ልጅ ትደፈራለች በክርስትና፣ እንደዚሁም ሴት ልጅ ትገዛለች። በ15 ብር እንደተገዛች ቅድም አሳይቻለሁ። የትርሻ ናቸው።
አልገባኝም።
የትርሻ ምሳሌ አነጋገር እንደሆነ አስቀምጫለሁኝ። እንደዚህ ሴት መሪ አትሆንም እያለች ስታነሳ ነበረ። ጊዜ መጽሐፈ ዲድስቅልያ ላይ ምን ያህል ፈጣሪን እንክደው ዘንድ አግባብ አይደለም። አለቃዋን የሚሆን ወንድን ትታ ምንድን እንደሆነ ያላህ መልእክተኛ ምን ኩልኩም ራዒን ወኩልኩም መስኡሉን አን ራዕየቲ፣ ሁሉም ሰው በቤቱም ወይም ደግሞ በማንኛውም ነገር ኃላፊነት አለበት፣ በኃላፊነትናው ነገር ደግሞ ተጠያቂ ነው እያለ ያላህ መልእክተኛ ዓለይሂ ሰላቱ ወሰላም ይገልጻል።
ከአንዲት ከማርያም ውጪ የሴት ስም እንኳ አልተጠቀሰም እዛ እነሱ ዘንድ ማለት ነው። Okay፣ እዚህ ግን የሴት ልጅ ክብር እስከምን ድረስ ነው? የአምላክ እናት እስከ መባል ድረስ ነው። አምላክ እንዴት ከሴት ይወለዳል ብሎ እነሱ ይጠየፋሉ አይደል? አምላካችን እግዚአብሔር ሴት ልጅ ሳይጠየፍ ከሴት ልጅ ተወልዶ ለሴት ልጅ ልጇ ሆኗል። እግዚአብሔር የተመሰገነ ይሁን። ከዚህ የበለጠ ክብር የለምና እችን ነጥብ እንደው ብትናገሪያት ጥሩ ነበረ። በጣም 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 ደስ ብሎኛል። እግዚአብሔር አምላክ ከዚህ በላይ ጥበቡን፣ እውቀቱን፣ ማስተዋሉን ይጨምርልሽ። በጣም በጣም ነው ያኮራሽን። እግዚአብሔር ይመስገን።
ሳሂህ አልቡሃሪ I think አብዛኛው ላይ አላህ ምን አደረጋ ነው የሚለው ሙስሊም ላይ ነው። ሙስሊም I think 1403 A ላይ ነዋል።
ያ ጃቢር የዘገበው መሐመድ በመንገድ ላይ ስትሄድ፣ አዎ፣ 1403።
በሴጣን መልክ ይመጣሉ ብላ challenge አርጋት ነበረ። Challenge አርጋት ነበረ። በሴጣን መልክ ይመጣሉ፣ የእኛስ በእግዚአብሔር መልክ፣ የእናንተ በሴጣን መልክ። ይህን challenge አልመለሰችውም። እንደገና አሁን የጠቀስኩትን ጠበሪ volume 1 page 280 እስከ 281 ላይ አላህ ምን አደረጋት ይላል። Stupid አደረጋት፣ ደደብ አደረጋት። ከዛ በኋላ የሚመጡት ሁሉ ሔዋን ማለት ሀዋ ማለት ደደቦች፣ የደደቦች እናት ነች። ይህን challenge አልመለሰችውም። ማማዬ ምን ብላ መልሳለች? እሷ ላይ አጥንትሽ ከአጥንቴ ነው፣ ስጋሽ ከስጋዬ ነው የሚለውን አሳይታ ዘፍጥረት ምዕራፍ 2 ቁጥር 23 ላይ I think፣ እንደገና ደግሞ ቀሌሜንጦስን ታነሳና ምዕራፍ 3 ቁጥር 2 ላይ ሴት የሚለው ስም እንኳን እግዚአብሔር ጤና ሰጠ ማለት ነው። ቀሌምንጦስ ምዕራፍ 3 ቁጥር 2። ከዛስ ስሙ ሴት የሚለው ከስሞች ሁሉ የበላይ ነው ይላል። ከዚህ በላይ ምን ይመጣል? ከፍጥረታት ውስጥ ከስሞች ሁሉ ውስጥ ከፍተኛው ስም ሴት የሚለው ነው ይላል። በሌላ challenge አሳይታታለች። ሴት የሚለው necessarily ጾታን ብቻ አያሳይም እንደ ክርስትና። ዘፍጥረት ምዕራፍ 4 ቁጥር 25 ላይ፣ ዘፍጥረት ምዕራፍ 5 ላይ I think ዘፍጥረት ምዕራፍ 4 ቁጥር 25 ላይ አዳምና ሔዋን የወለዱትን ወንድ ልጃቸው ሴት ብለው እንትን ብለውታል። እነሱ ላይ ያንን challenge ግን አልመለሰችም። መሪነት አሳይታት ነበረ። በክርስትና ውስጥ እነ ዲቦራን እነ ማርያምን፣ በእስልምና ውስጥ አንድ መሪ ጠቅሳለች? አልጠቀሰችም። ነቢይ ጠቅሳ ነበር ማማዬ። በእስልምና ውስጥ ወደ 124,000 ነቢያቶች አሉ። አንድ ሴት ነቢይ የለም። አንድ ሴት ነቢይ የለም። መጽሐፍ ቅዱስ ላይ መጽሐፈ ሲራክ ምዕራፍ 9 ቁጥር 5 ከቁጥር 3 እስከ 5 ሴት ልጅን መምታት አይቻልም። ይህን challenge እዛው react ማድረግ ትችይ ነበረ። መጽሐፍ ቅዱስ ጋር የሚጋጭ ማንኛውም ቢመጣ ከዛ ውጭ አንቀበለው። የሚጋጭ ከሆነ ሴትን ልጅ እንዳትመታ ይላል። ለአቅመ ሔዋን የደረሰችን እንዳትነካት ይላል። በእስልምና ውስጥ አንዲት እሷ ያነሳችሁ 34 ላይ ምታት፣ 228 በቀራ ላይ ምታት። ከዛ በኋላ ደግሞ የእንትናን ያነሳችሁ አለ አጥንቷ እስከሚሰባበር ቆዳዋ እስከሚቀያየር። በተረፈ በገነት ጉዳይ ላይ አንስታለች ልጅቷ። ገነት ምን ተስፋ ኖሮት ነው በእስልምና? በክርስትና ላይ ማማያ አንስተዋለች። ለምን ገላትያ ምዕራፍ 3 ቁጥር 28 ላይ ወንድ ሴት የለም፣ ሁሉም በክርስቶስ አንድ ነው፣ የተጠመቃችሁ ሁሉ ክርስቶስ ለብሳችኋልና በሱ አንድ ናችሁ ትገባላችሁ ነው የተስፋ ነው። ስለዚህ እኩል ናችሁ። ይህንን ደግሞ በቀሌምንጦስ ላይ challenge ሲያደርገው ሴትን ከወንድ አትለይ፣ ሁለቱም አንድ ናቸውና እኩል ናቸውና ይላል። አትለይ፣ በጾታ እንዳለይ ብሎ challenge ያደርጋል ማለት ነው። በእስልምና አብዛኞቹ ሳሂህ ቡካሪ 1003 I think 1003 ላይ A ላይ አብዛኞቹ የገሃነም ናቸው ሴቶቹ። እንዲሁም ደግሞ ወንድ የበላይ እንደሆነ እሷ ማማ ጠቅሰዋለች። የህፃናት ጋብቻን challenge አድርጋ ነበረ። በክርስትናው ላይ ለአቅመ ሔዋን ስትደርስ ብቻ ሲራክ ምዕራፍ 7:25 ላይ፣ እንደገና ደግሞ አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 36 አካባቢ ላይ ለአቅመ ሔዋን የደረሱ ብቻ ናቸው ማግባት የሚችሉት። በእስልምና ውስጥ የፍቺ ምዕራፍ ላይ ኢዳቸው ገና እንትን ያላለውን challenge አድርጋ ነበር፣ መልስ የለም። በተረፈ የገነቱ ጉዳይ ላይ ሲነሳ ሱራ 18 አያት 31 እስከ 34፣ ሱራ 36 አያት 50 እስከ 55 ሴቶች ለወንድ የሚሸለሙ እቃ ናቸው። ለወንድ የሚሸለሙ እቃ ናቸው። 37ኛው ምዕራፍ ከ44 እስከ 50 ሴቶች ወንዱ ይበላል ይጠጣል፣ ሴቶቹን deflower ያደርጋል። 43ኛው ምዕራፍ አያት 70 ሴቶች ለወንድ የሚሸለሙ ናቸው። 47ኛው ምዕራፍ አያት 15፣ 52ኛው ምዕራፍ አያት 18 እስከ 25፣ 55ኛው ምዕራፍ 50 ላይ፣ I mean 55 ላይ ጋኔንም ሰዎች፣ I mean ጂኒም ሰዎችም deflower ያላደረጋቸው የሙስሊም ሴቶችን ጂኒ deflower ያደርጋታል፣ ወሲብ ያደርጋታል በሚያሳዝን ሁኔታ።
በገነት ራሱ እንደዛ ነው። ለወንዱ ነው የተዘጋጀችው። 55ኛው ምዕራፍ አያት 72 እስከ 74 ለወንድ የምትሸለም እቃ ነች እሷ። ወንዱ አይደለም ለእሷ የሚሰጣት። አንድ ሰማዕት የሆነ ወንድ 70 ሴቶችን ይሰጠዋል ማለት ነው። ይሄ አጋንንታዊ ነው። ይሄ አጋንንታዊ ነው። 56ኛው ምዕራፍ አያት 35 ላይ ጃለሌ ወንዱ ስራው የሴቶችን ድንግል ማፍረስ ነው ይላል። ኢብን ከሲር በአንድ ቀን ወንዱ 100 ሴቶችን deflower ማድረግ ይችላል ይላል። አላብዛባችሁ፣ በጣም አበዛውባችሁ ማለት ነው። በተረፈ በጣም ደስ ይላል። ተባረኩ።